Okay፣ ጤና ይስጥልኝ፣ እንደምን አላችሁ? ይቅርታ ዛሬ ትንሽ ቴክኖሎጂ ያስቸገረን፣ እንግዲህ ወደኋላ ይቅርታ ጠይቃለሁ። አንዳንዴ እንደዚህ አይነት ነገር ይከሰታል። ለመከታተል እንዲያመቸን ነበረ። አንዳንድ ጊዜ በደህና ኢንተርኔት ይሰራል፣ አንዳንዴ ደግሞ ምቀኛ ይበዛብናል። እንግዲህ በትግል ምንድን ነው ማሸነፍ ነው ያለብን። እንኳን እግዚአብሔር በሰላም አገናኘን። ዛሬ የተለመደውን የአርብ ዝግጅታችን ውይይታችንን እንቀጥላለን። ብዙ የተሰሩ ስራዎች አሉ በእኛ በኩል፣ አዳዲስ ነገሮችም አሉ። በዚህ weekend ላይም ብዙ የምንሰራቸው ነገሮች አሉ። በነገራችን ላይ በቲሸርቱ ብዙ ሰዎች የቀናችሁ ትመስላላችሁ። ኢትዮጵያዊነት ቀን ይላል። ከጳጉሜ 1 እስከ 5 ድረስ ነው። ከፍ ልበልና ላሳያችሁ። ቲሸርቱ በነገራችን ላይ የተሰራው በዚህ አጋጣሚ ዲዛይን ላደረገው ለሳሙኤል ቤሩት ነው ያለው። ቅዳሜ ቅዳሜ ያለን group ከተለያየ የዓለም ክፍል ያሉ ኢትዮጵያውያን የሚሳተፉበት ነው። ስለዚህ ሳሙኤል አሸንፈ ይህን እንግዲህ ያው ዲዛይን ተሰርቷል። እኛ ደግሞ ተቀብለን ቅዳሜና እሁድ ለታ ዋሽንግተን ዲሲ ስካይላይን አካባቢ የኢትዮጵያዊነትን ቀን የማስፈረም የ petition ኑን የማስፈረም ሂደት እንሰራለን። ነገሮች የተሟሟቁ ነው ያሉት። በዓለም ዙሪያ በሙሉ ያሉ ወገኖች ኢትዮጵያውያን ይህንን እንቅስቃሴ የተሳካ ከማድረግ አኳያ እያደረጋችሁ ላላችሁት አስተዋጽኦ እጅግ ከፍተኛ ምስጋናዬን አቀርባለሁ። እንደተለመደው የምናደርገው ምንድን ነው? በመጀመሪያ ደረጃ በዚህ በአንድ ኢትዮጵያ እንቅስቃሴ ዙሪያ ሰሞኑን ሊደረጉ ስለታሰቡ እንቅስቃሴዎች ለእናንተ መረጃ ሰጥተናችሁ ከዛ ጠቅላላ ውይይት ነው የምናደርገው። በፌስቡክ ገብታችሁ መደወል፣ አሁን በስልክ ስለገባ በስልክ participate ለማድረግ ያስቸግራችሁ ይሆናል። በፌስቡክ ግን በሜሴንጀር ገብታችሁ መወያየት እንችላለን፣ ባለፈው ሳምንት እንደምናደርገው። በአጠቃላይ እና በዚህ ሳምንት የተደረገው ትልቁ እንቅስቃሴ ምንድን ነው? የ petition ማስፈረም ስራ መጀመሩ ነው። ሁላችሁም አዲስ ለገባችሁት የጳጉሜ 1 ጀምሮ እስከ 5 ድረስ ባለው የኢትዮጵያዊነት ቀን ይኸው እዚህ ላይ የተጻፈው ማለት ነው እንዲከበር የቀረበውን ሀሳብ በመግፋት በጣም ብዙ ኢትዮጵያውያን support እያደረጉት ነው እና የእሱን petition ማስፈረሙ ተጀምሯል። Petition ኑ በሁለት አይነት መንገድ ነው የተፈረመ ያለው። አንደኛው በአካል ብዙ ሰዎች ኢንተርኔት የ access ኡ ገብቶ ኢንተርኔት ላይ የመፈረሙ ችግር ስላለ በአካል የማስፈረሙ ሂደት በተለያዩ ከተሞች ውስጥ ተጀምሯል። እስካሁን ድረስ በማቀው ቤሩት ተጀምሯል። ሳውዝ አፍሪካ ደርባን ተጀምሯል። እዚህ ዋሽንግተን ዲሲ ሁለታ ይጀመራል። ቬጋስ፣ በሚቀጥለው ሳምንታት ደግሞ ቶሮንቶ፣ ዳላስ፣ ሌሎችም ከተሞች ይቀጥላል እና እንግዲህ የተለያየ አካባቢ እየተደረገ ያለውን እንቅስቃሴ በየሳምንቱ ያው ስንቀርብ እንገልጽላችኋለን። እና ኢትዮጵያዊነት ባህል ሆኖ መከበሩን ብሔራዊ ባህል በነገራችን ላይ ዝም ብለን እናከብረውም አይደለም። ወደፊት በሀገራችን ልክ እንደ አዲሱ ዓመት፣ እንደ ገናም፣ እንደ መስቀልም ኢትዮጵያዊነት ማለት ትልቅ ነገር ነው። ቴዲም ሰሞኑን የዘፈነው ዘፈን ያው ሰሞኑን ሁላችንም ያየነው ነገር ነው። ከምንም በላይ ልናከብረው የሚገባ ነገር ቢኖር ኢትዮጵያዊነት ነው እና ከዛ አኳያ ይሄ ባህል ብሔራዊ በዓል ሆኖ የሚከበርበትን ሁኔታ በሀገር አቀፍ ደረጃ ጥረት የማድረጉ እንቅስቃሴ ተጀምሯል። ስለዚህ ዘንድሮ በሁሉም የዓለም ክፍል ኢትዮጵያንም ጨምሮ እንዲከበር የማድረጉን ሂደት እየሰራን ያለ ነው። ስለዚህ ሁሉም ሰው ይሄ በዓል የግድ ሰዎች ተሰባስበው ድርጅት አቋቁመን ምናምን ልናደርገው አንችልም። እያንዳንድ ሰው በግሉ ከህሊናው ጋር ከራሱ ጋር እኔም I wanna be part of it፣ እንዳውም የሚነሱ ጥያቄዎች አሉ፣ ከነዛ በኋላ መልሳቸዋለሁ ብሎ የሚያስብ ኢትዮጵያዊ፣ የሚያምን ኢትዮጵያዊ ሊያደርገው የሚችል ነው። ስታርባክስ ገብቶ የኢትዮጵያን ባንዲራ እዚህ ጋር እንትና wristband አድርጎ ወይም bandana አድርጎ ሊያደርገው የሚችል ነገር ነው። ይሄ ግድ ተሰባስበን ተፈራርመን ልናደርገው የምንችል ነው። ህሊናችን የወሰነውን ሁኔታ ልናደርግ የምንችለው ነገር ነው። ስለዚህ ከዛ አኳያ ይሄን እንቅስቃሴ መግፋት ኢትዮጵያ ውስጥም እንዲደረግ የማድረግ ስራ ጀምረናል። በነገራችን ላይ ከሁሉም በዓለም ዙሪያ የተውጣጡ በጎ ፈቃደኞች የሚገኙበት የአንድ ቡድን ቅዳሜ ቅዳሜ እየተገናኘን group ነው በፌስቡክ ላይ። በዛ ላይ መሳተፍ የምትፈልጉ በነገራችን ላይ መግባት ትችላላችሁ። እዛ group ውስጥ contact ካረጋችሁ እናስገባችኋለን። ውይይት የተደረገ ነው። ምንድን ነው ማድረግ ያለብን? በየሳምንቱ ደስ የሚል ውይይት እያደረግን ያለ ኢትዮጵያውያን በየአካባቢው ሲሰባሰቡ የሚያፈልቁት ነገር፣ የሚያቀርቡት ሀሳቦች፣ ያለው interaction፣ ፍቅር ካለ ብዙ ነገር መስራት እንደሚቻል ነው ያየንበት እና ደስ የሚል እንቅስቃሴ ቅዳሜ ቅዳሜ እናደርጋለን። በዋሽንግተን ዲሲ 1 PM ላይ ነው የሚከናወነው ይሄ የ online የ Messenger discussion። እዛ group ውስጥ መግባት የምትፈልጉ ኢትዮጵያውያን you're most welcome። ሀሳባችሁን ማቅረብ፣ participate ማድረግ፣ የሚደረጉት እንቅስቃሴ እናንተም በየአካባቢያችሁ ልታደርጉ እንደምትችሉ contribution። In fact እኛ እዚህ እንቅስቃሴ ላይ የተሰማሩ ኢትዮጵያውያን በሙሉ አንድ ስም ሰጥተናቸዋል። Like ሌላው ጫካ ገብቶ የሚዋጋው አርበኛ ምናምን እንደሚባል እኛ ደግሞ ህዝብ አገልጋይ የሚል ስያሜ ነው። ስለዚህ እናንተም ህዝባችሁ ማገልገል የምትፈልጉ ከሆነ፣ ወገናችሁ ማገልገል የምትፈልጉ ከሆነ መድረኩ አለ። ስለዚህ ገብታችሁ መሳተፍ ትችላላችሁ። እንቅስቃሴዎች ተጀምረዋል። የዚህ የኢትዮጵያዊነቱን ቀን ማስፈጸሙ አንድ ሂደት ነው። በየአካባቢያችሁ petition ማስፈረሚያ ፎርሞቹ አሉ። እሱን ልከንላችሁ ቤተክርስቲያን በመሄድ ኢትዮጵያን አሁን ዋሽንግተን ዲሲ live እናስተላልፈዋለን። እሁድ ዕለት የምናስተላልፈውን እዚህ ቨርጂኒያ አካባቢ ስካይላይን የሚባል area አለ። የኢትዮጵያን የ shopping shop ሱቆች በብዛት ያሉበት፣ ሬስቶራንቶች በብዛት ያሉበት area ነው። እዛ በመሄድ ኢትዮጵያውያኑን የማስፈረሙ፣ ስለ ሀሳቡ የማስረዳቱ፣ ፊት ለፊት ተገናኝቶ ፍቅር መለዋወጡን ይህን በተግባር የምናደርገውን እንቅስቃሴ live እያስተላለፍን እናደርገዋለን። ልክ እኛ እንደምናደርገው ይህን ተቀባብለን በዓለም ዙሪያ በሙሉ ኢትዮጵያዊነትን ስም ማንሳት ማለት ይሄ ነው። ኢትዮጵያዊነትን ውስጣችን እንዳለ እናውቃለን። ግን በምንድን በባህላችን ማን እንዳለ በጋን ውስጥ ያለ መብራት አይታይም፣ ተደብቆ ብቻ ነው የሚቀመጥ። ኢትዮጵያዊነት ከዛ በላይ ወጥቶ መታየት መግነን መቻል አለበት። ያንን ማድረግ የምንችለው በተግባር ስንተረጉመው። ስለዚህ በየከተማችሁ ባላችሁበት ከተማ ወረቀቱን download አድርጋችሁ ፊርማ ማስፈረም ለምትፈልጉ ኢትዮጵያውያን የህሊናና የራሳችሁ ውሳኔ ነው። ስለዚህ ይህን ማድረግ የምትፈልጉ contact አድርጉን። በምን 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 ከተሞች የት ፊርማ እየተፈረመ እንደሆን ለኢትዮጵያውያን በሙሉ በዓለም ዙሪያ በሙሉ እንገልጻለን። ስለዚህ እስካሁን ድረስ እየተደረገ ላለው contribution፣ እስካሁን ድረስ ኢትዮጵያውያን እያደረጉት ላለው አስተዋጽኦ በአጠቃላይ በእኔ በኩል ያለኝን ምስጋና፣ እንደ አንድ ኢትዮጵያ እንቅስቃሴ ያለንን ምስጋናና ትልቅ ክብር ለእነዚህ ህዝብ አገልጋዮች ኢትዮጵያውያን ማቅረብ እንፈልጋለን። ስለዚህ ተጠናክሮ ይቀጥላል። ደስ የሚል እንቅስቃሴ ነው ያለው። የኢትዮጵያ ቀን በታላቅ ሁኔታ ይከበራል። ይህን ላረጋግጥላችሁ፣ ይሄም የኢትዮጵያዊነት ቀን ነው፣ ይከበራል። እና ከዚህ ጋር የተገናኙ ጥያቄዎች አሉ፣ በኋላ እመጣለሁ። ሌላ ሁለተኛው ኮንቬንሽኑን በተመለከተ እየተከናወኑ ያሉ ስራዎች፣ August ላይ የሚደረገውን የኢትዮጵያዊነት ኮንቬንሽን መሳተፍ የምትፈልጉ አሁንም መመዝገቢያ ቦታው አለ። ethioconvention.org የሚል ነው። እዛ ገብታችሁ ተመዝግባችሁ ቦታችሁን ይዛችሁ በኢትዮጵያዊነት ለሚደረገውን ውይይት ላይ ተሳትፋችሁ ከኢትዮጵያዊነት አኳያ ለሀገራችን የምንገባውን ቃል ኪዳን የምናድስበት፣ ትልቅ የዋሽንግተን declaration የምናወጣበት፣ ከብዙ ኢትዮጵያውያን ምሁራን በተለይ በዚህ ላይ ብዙ አስተዋጽኦ ሊያደርጉ የሚችሉ community leaders፣ for that matter እኔ ኢትዮጵያዊ በእኔ በኩል ድምፄ ሊሰማ ይገባል፣ ይሄን ይሄን ማድረግ እንችላለን ብሎ መንቀሳቀስ የሚፈልግ ኢትዮጵያዊ በሙሉ ሊሳተፍበት የሚችለው ኮንቬንሽንም የተዘጋጀን ያለው እሱም በጥሩ ሁኔታ የተሰራ ነው። በሚቀጥለው ሲያትል ላይ በሚደረገው የኢትዮጵያን ስፖርት በዓል ላይ በሰፊው ይህንንም ስራ የቅስቀሳ ስራ የምንሰራበት ዝግጅቶችም እያጠናቀቀን ነው። Already ቦታ ይዘናል። ለእሱ የሚደረጉ አንዳንድ ዲዛይኖች የተሰሩ ነው ያላቸው። ይኸው ብዙዎቻችሁ የቀናችሁ ትመስላላችሁ በእኔ ቲሸርት። ስለዚህ ምንም አዝናለሁ እንግዲህ የመጀመሪያው እንትን ሆኜ እና እንትን ነው። Petition for what ለተባለው እንግዲህ ላልሰማው ለዚህ ማለት ነው የኢትዮጵያዊነት ቀን ብሔራዊ በዓል ሆኖ እንዲከበር ይሄ በዓል petition ኑ የምናስፈርመው አንዳንድ ሰዎች ላነሱ ጥያቄ በኋላ መመለሰው ቢሆንም የምናስፈርመው የህዝብ ድጋፍ መኖሩን ለማረጋገጥ ነው። ይሄ የኢትዮጵያ ህዝብ የሚፈልገው ነው ወይ? የኢትዮጵያዊነት ቀን ብሔራዊ በዓል ሆኖ መከበሩን የኢትዮጵያ ህዝብ የሚደግፈው ነው ወይ የሚለው እኔ ስለፈለግኩ ወይም ሌላው ስለፈለገው አለ ያ ስለፈለግኩ አከብረዋለሁ። እኔ ማንም ቢያከብረውም ባያከብረውም ምንም ማድረገው ነገር የለም። ኢትዮጵያዊነቴን አምናለሁ። ኢትዮጵያዊነትን እወደዋለሁ። ኢትዮጵያዊነት ለእኔ አንዳንድ ሰዎች ይህን ቃል አትጠቀም ቢሉኝም ለእኔ መንፈስ ነው። መንፈስ የሚለው ቃል ብዙ ጊዜ ከባህላችን ጋር በተገናኘ ብዙ እንትን ቢልም ለእኔ ግን ሌላ ቃል ሊገልጸው አይችልም። እንግዲህ ሌላ ቃል ካገኘን ያንን እንጠቀማለን። ስለዚህ ከዛ አኳያ እኔ እፈልገዋለሁ። ሌሎች ወንድሞች እህቶች ኢትዮጵያን ይፈልጉታል ወይ? ይሄንን የምናረጋግጥበት ነው petition ኑን።
በብዙ ሺዎች የሚቆጠሩ፣ በሚሊዮኖች የሚቆጠሩ ድምፅ ይዘን ከተነሳን ደግሞ ወደዱም ጠሉም ደግሞ ሳይወዱ በግዳቸው በሀገራችን እንዲከበር፣ ብሔራዊ በዓል ሆኖ እንዲከበር የማናደርግበት ምን ምክንያት የለም። እነሱም ቢቢሉ ከሆነ ደግሞ ከድል በኋላ ደግሞ ብሔራዊ በዓል ሆኖ የማይከበርበት ምክንያት የለም። ስለዚህ ይህንን ለማረጋገጥ ነው petition የምናስፈርመው። አንዳንድ ሰዎች ወደ ሌላ ተርጉሞ ወደ ሌላ ነገር የሚያሏቸው የሚያነሷቸውን ጥያቄዎች በኋላ እነሳበታለሁ። በአጠቃላይ ጥያቄ ለጠየቃችሁ ሰዎች ይሄ የኢትዮጵያዊነት ቀን በዓል ብሔራዊ በዓል ሆኖ እንዲከበር የኢትዮጵያውያን ፍላጎት ነው ወይ? ይሄ አንድ ኢትዮጵያ እንቅስቃሴ የህዝብ እንቅስቃሴ ነው። ህዝቡ እንቅስቃሴውን የሚገፋው የህዝብ ድጋፍ ሲኖረው ነው። የህዝብ ድጋፍ መኖሩ የምናረጋግጠው ደግሞ ህዝቡ በትክክል አምንበታለሁ ብሎ ማረጋገጫውን ሲሰጠን ነው። ያ እንዲያመቸው ከእናንተ ጋር በተደረገው ውይይት አንደኛ በኦንላይን መፈረም ለምትችሉ already change.org ላይ፣ ፌስቡካችን ላይ የለጠፍነው change.org ም ላይ ገብታችሁ የ One Ethiopia እንትን ብላችሁ ካያችሁት እዛ ላይ መፈረም ትችላላችሁ። ስለዚህ ይቀጥላል፣ እስከ እንትን ድረስ ለሚቀጥሉት ወራት ይቀጥላል። Plus አሁን ደግሞ ውድ የኢትዮጵያ አገልጋዮች፣ የኢትዮጵያ ህዝብ አገልጋዮች በየከተማው እኛ ደግሞ ፌስቡክ ላይ መውጣት የማይችሉትን ኢትዮጵያውያን ወገኖቻችንን እኛ ደግሞ face to face ሄደን በአካል እየተገናኘን ሀሳቡን እያስረዳን እነ ማስፈረም እንፈልጋለን የሚሉት already በየአካባቢው ተጀምሯል። አሁን ትሰሙታላችሁ። ሰሞኑን በየአካባቢው live ይለቀቃል፣ picture ኦች እንለቃለን። ወሬ አይደለም፣ ተግባር ነው። አንድ ኢትዮጵያ ተግባር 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 ነው። ስለዚህ ይሄንን የኢትዮጵያዊነት ቀን ልክ ሌላው እንደሚከበረው ነው። እኛም ከምንም በላይ እንደውም ሌላው ነገር ሁሉ ቢቀር ቁጥር አንድ በዓል መሆን ያለበት ኢትዮጵያዊነት ነው። መሰረታችንም ኢትዮጵያዊነት ነው። እትብታችንም ኢትዮጵያዊነት፣ ማንነታችንም ኢትዮጵያዊነት፣ ሁሉም ነገር ኢትዮጵያዊነት ነው። እኛንም ደግሞ ከምንም በላይ ሊያስተባብረን አንድ ሊያደርገን የሚችል አጀንዳ ኢትዮጵያዊነት ነው። ባለፈው ሳምንት እንዳቀረብኩት ሁላችንም የምታውቁት ነገር አለ ምልሽ ብላችሁ የፖለቲካ እንትን ሁላችንም አንድ ልንሆን አንችልም። በፖለቲካ የተለያየ አመለካከቶች ይኖራል። በመሬት ጉዳይ ላይ አንዱ የሚያምነው ሌላ ነው፣ በሌላ የሚያምነው ሌላ ነው። በኢኮኖሚ ጉዳይ ላይ አንዱ የሚያምነው ሌላ ነው። በማህበራዊ ጉዳይ ላይ ሌላ ነው። በሃይማኖት አንድ ልንሆን አንችልም። እስልምና አለ፣ ክርስትና አለ፣ ሌሎችም ሃይማኖቶች አሉ። ስለዚህ አንድ ልንሆን አንችልም። በአመለካከት በምን እኛን ኢትዮጵያን ምንም በዘር ብንሄድ ሁላችንም ግን አስተሳስሮ የያዘን እግዚአብሔር የሰጠን ተሰጥኦ ማለት ወደን አይደለም። እኛ እዛ ሀገር የተፈጠርነው መርጠን ABC ብላችሁ ሙሉ ተብለን አይደለም። እግዚአብሔር ሲፈጥረን በምክንያቱ እዚህ ሀገር ተወላጆች ሁኑ ብሎ ፈጥሮናል። ያ የፈጠረን ነገር ሁላችንም ያስተሳሰረን እትብታችን ኢትዮጵያዊነት ነው። ስለዚህ ከምንም በላይ ይሄ ነገር ይሄ እትብት ከተፈታ በኋላ መቋጫ አይኖረውም። ምክንያቱም እግዚአብሔር የፈታው ተፈታ ማለት ነው። እና ትልቁ ነገር እኛ የምናምንበት እግዚአብሔር ያሰረውን ነገር ሰው ሊፈታው አይችልም። በቃ እምነታችን ይሄ ነው። ስለዚህ ያንን ደግሞ እግዚአብሔር ያሰረውን ነገር ደግሞ ማክበር አለብን። ከምንም በላይ ሁላችንም ባህል ብንል ያ ባህል የሚመጣው እኛ ኢትዮጵያን ተሰባስበን የምንፈጥረው ባህል ነው። ሀገር ብንልም እኮ ድንጋይና አፈሩ አለ። እኛ ሰዎች ተሰባስበን እኛ እዛ ሀገር የተወለድን ሰዎች ተሰባስበን ተዋግተንም ቢሆን እርስ በርስም ብለን የፈጠርነው ድንበራችን ያ ክልል ኢትዮጵያ የምንለው ነገር ነው። እና ከዛ አኳያ ኢትዮጵያዊነት basic ነገር basic ማንም የፈለገውን ቢል እንትን ሊለው የሚችል ነገር አለ። Of course ኢትዮጵያዊነትን አልቀበልም ያለ ሰው መብቱ ነው፣ ሊል ይችላል። ማለት እግዚአብሔር የፈጠረውን ነገር እኔ አልፈልግም ብሎ አሜሪካዊ ልሁን ሊል ይችላል። ግን ሁላችንም እንደምናውቀው ሁሉም አሜሪካ የሆነ እንኳን እሱ አይደለም ኢትዮጵያ ኖሮ እዚህ መጥቶ የኖረ ህዝብ ይቅርና ከኢትዮጵያውያን የተወለዱ እዚህ ሀገር ያደጉ ልጆች ራሳቸው ኢትዮጵያዊነት ነገር ሲነሳ there is something አሁንም ቢጠሩ Ethio American, they were born from Ethiopian parents ምናምን ተብሎ ነው የሚወራው። አይለቅም ማለት ምክንያቱም ይሄ የእግዚአብሔር እትብት ነው። ስለዚህ ያንን የምናከብርበት ታላቅ በዓል ነው ኢትዮጵያዊነት። በቀላል የምናየው ነገር አይደለም። ለዚህ ነው አንዳንድ ሰዎች ሊያጥላሉ ሊያናንቁት ይሞክራሉ። ለእኛ ግን ኢትዮጵያዊነት በምንም ታምር በመጀመሪያ ደረጃ ከእግዚአብሔር ተሰጥኦም ባሻገር ይሄ ኢትዮጵያዊነት የቃል ኪዳን ጉዳይ ነው፣ የትልቅ ኃላፊነት ጉዳይ ነው። ብዙ ሰዎች እኛ ዛሬ እንደ ቀልድ እንደ በእጅ ላይ ያለ ወርቅ አድርገን የምናየው ነገር ብዙ ኢትዮጵያውያን መስዋዕትነት ከፍለዋል፣ ህይወታቸውን ገብረውበታል። እኛ ዛሬ ምን እንደላቀቅበትን or ምናናንቀውን ነገር ለማድረግ ማለት ነው። ስለዚህ አንደኛም በእግዚአብሔርም እይታ ብናየው፣ ሁለተኛ በተከፈለበትም መስዋዕትነት ብናየው እኛ ኃላፊነት የሚሰማን ለእኛ የተከፈለውን መስዋዕትነት እንደምንም ቆሻሻ ማንጥል ወይም ማንንቅ ሆነን ከተገኘ ያን ነገር የምናከብረው ነገር ከምንም በላይ አንድ አድርጎን፣ ከምንም በላይ አስተባብሮን፣ ከምንም በላይ አዋህዶን ወደፊት መግፋት ያለብን ነገር ነው። ይሄንን ከየት ነው የምንጀምረው? በቀጠሮ የምናደርገው ነገር አይደለም። ኢትዮጵያን ላለፉት 25 ዓመታት እኛ ቁጭ ብለን ተኝተን ማለት ነው ለማፍረስ ብዙ ጥረት ተደርጓል። እውነቴን ነው የምላችሁ፣ እንደኛ ዝም ማለት ቢሆን እቺ ሀገር በፈረሰች ነበር። ነገር ግን በተደጋጋሚ እንደሚባለው የሆነ አምላክ አለ ያችን ሀገር የሚጠብቃት። በዛ የተነሳ ነው እስካሁን ድረስ ያለችው። እውነቴን ነው የምላችሁ፣ ይህ ህዝብ ጨዋ ህዝብ፣ ይህ ህዝብ ጥሩ ህዝብ ባይሆን ኖሮ፣ እንደተደረገው ነገር ቢሆን ኖሮ እስካሁን ድረስ ተበላልቶ መጥፎ ሀገር ያው እንደ ሶማሌ እንደ ሌላው ሀገር መሆን ይችል ነበር። ትናንትና ነፃ ያወጣችው South Sudan እንኳን የሚፈሰውን ደም በዚህ በ3 እና በ4 ዓመታት ውስጥ ታያላችሁ። ኢትዮጵያን ግን ይዩት፣ በጣም የእግዚአብሔር ህዝብ ስለሆነ ነው። ኢትዮጵያ የተባረከ ህዝብ ስለሆነ ነው። የራሱ ብዙ ችግር እንደ ሰው ቢኖረው፣ ብዙ መከራ ውስጥ የሚኖር ህብረተሰብ ቢሆንም ግን የሆነ ነገር አለ። እኔ ለዚህ ነው ብዙ ጊዜ መንፈስ የሚለውን ነገር እንትን ምለው እና ከዛ አኳያ ነው እንግዲህ ይሄን ነገር ማየት ያለብን። ቀላል ነገር አይደለም እጃችን ላይ ያለው፣ በጣም በጣም ትልቅ ነው። በአምላክም ቢታይ፣ በመጽሐፍ ቅዱስም ብትሄዱ፣ በቁርአንም ብትሄዱ፣ በሌላውም ነገር ብትሄዱ ኢትዮጵያዊነት የሆነ ነገር ነው። በቃ እንዴት አድርገህ ትዘረዝረዋለህ ብላችሁ ብትጠይቁኝ ልዘረዝረውም ልተነትነውም አልችልም። በቃ ውስጣችን ያለ ነገር ነው። ወይ እናደርገዋለን ወይ አናደርገውም። በቃ ያ ነው ልዩነቱ። ስለዚህ ያንን ቁጭ ብለን ሳይንሳዊ ትንተና ሰተነው በቃ ይሄ ነው የምንለውም ነገር አይደለም። ብዙ ሰዎች ያንን ለማድረግ የሚሞክሩ ሰዎች አሉ። ግን ዞሮ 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 መጨረሻ ላይ ተመልሰው የሚሄዱት ከዛችው ማዕቀፍ ውስጥ እንደማይወጡ ነው። እኛ እዛ ትንታኔ ውስጥ መግባት አንችልም። እምነት እምነት ነው። በቃ በአንድ ነገር ካመንክ ታምናለህ። ግራና ቀኙን ማየቱ ጥቅምም አይታየኝም። እኔ የሚያምንበት ሰው ግን ከሱ የሚጠበቀው ነገር ምንድነው? አንድን ነገር አምንበታለሁ ካለ ሆኖ መገኘት ነው። ስለዚህ በእኛ በኩል የተነሳ ነው አንድ ይሄን የኢትዮጵያዊነትን ቀን እውን ከማድረግ አኳያ መላ የኢትዮጵያ ሕዝብ የሚያምንበት ከሆነና የጥቂት ሰዎች እምነት ነው ወይ ወይስ የጋራችን እምነት ነው የሚለው ለማረጋገጥ ይሄንን petition ፈርሙ የሚል ነው ጥሪያችን እንግዲህ። እና petition ኑን እንዴት ነው የምንፈርመው ብላችሁ ለምትጠይቁት ሰዎች ኦንላይን መፈረም የምትፈልጉ በየፌስቡክም እየለጠፍንላችሁ ነው። ጓደኞቻችሁ፣ የምታውቋቸው ሰዎች link ኡን post እያደረጉላችሁ ነው። እናንተም መፈረም ብቻ ሳይሆን ለምታውቁት እያንዳንዱ ሰው ለአምስትም ለ10 ሰው 50 ሰው ለ10 ሰው ቢያስተላልፍ 500 ሆነ ማለት ነው። በአንድ ቀን 500 ሰው ለ10 ሰው ቢያስተላልፍ 5000 ሰው ሆነ ማለት ነው። 5000 ሰው እንደዚህ አድርገን ነው ደግሞ የኢትዮጵያን መጥፋት ለሚመኙ ኃይሎች ማንነታችን የምናሳየው። ብዙ ሰዎች ሲጠይቁኝ ይሄ ነገር እንደምታው ምንድን ነው የሚል ነገር አለ። በመጀመሪያ ላይ እንደ ጥያቄስ እንደዚህ አይነት ነገር ይነሳል ወይ? በመጀመሪያ ደረጃ ይሄ ነገር የሚሰራው ስራ በሀሳብ ደረጃ መፍለቁ ቀና ነገር አይደለም ወይ ነው ጥያቄው። ህሊና ላለው ሰው ማለት በቀና ለሚያስብ ሰው ግን ያው ሁላችንም ተፈጥሮ ሆኖ ቀና ለማሰብ አልታደልንምና አንዳንድ ሰዎች የሚጠይቋቸው ጥያቄዎች እንግዲህ እኔ ተራ ነው ብዬ ብዙ ጊዜ የሰውን ሀሳብም ማናናቅም አልፈልግም እና ምንድን ነው ይሄን ያህል ኢትዮጵያዊነትን የተለየ የሚያደርገው? ማለት አንዳንድ ሰዎች በቀልድ መልክ የሚጠይቁን ጥያቄ አለ። ለምሳሌ ኢትዮጵያዊነት እኮ 365 ቀን ነው መከበር ያለበት እና አንድ ቀን ነጥላችሁ ጳጉሜን የምታከብሩበት ምክንያት ምንድን ነው ብለው ይጠይቁኛል። እኔ መልሱ ግልጽ ነው። 365 ቀንም አይደለም ቢቻል 750 ቀንም ቢኖር 750 ቀንም ኢትዮጵያዊነትን ባከበር ነው። ሁላችንም ሌት ተቀን በእያንዳንዷ ሰከንድ በእያንዳንዷ ደቂቃ ኢትዮጵያዊነትን ለማክበር ሆነን መገኘት መቻል አለብን። ይሄ የምናደርገው ነገር ነው። ከዛ ባሻገር ደግሞ እኔ ጥያቄ አዲስ ዓመትን ለምን እናከብረዋለን? ካሉት 365 ቀናቶች ውስጥ አዲስ ዓመትን ለምን እናከብረዋለን? ሁሉም ቀን ቀን ነው። ስለዚህ ሁል ቀን ለምን በፌስታ አንኖርም? ማንም ይጠላ የለም። እንደዚህ አይነት ጥያቄ አይነት ነገር ነው የሚጠይቀው። እናከብረው ኢትዮጵያን 365 ቀን ግን ከዛም በላይ ደግሞ በዓል ማለት ምን ማለት ነው? በዓል ማለት ሌሎች ነገሮች ሁሉ የተለየና የተከበረ መሆኑን ማረጋገጫ ነው። አዲስ ዓመት ማለት ቀኖች ሁሉ እኩል ናቸው። አዲስ ዓመት የተለየ ከበድ ያለ ቀናቶችና ደቂቃዎችና ሰዓቶቹ በምዘናም ሲመዘኑ ከበድ ብሏል። ያ ቀን ነጥሮ የወጣው ሰዎች ካሉት ቀናት በሙሉ በአንድ ቀን ተሰባስበን ያሉትን ቀናት የሚቀጥሉት ዓመታት የምናከብርበትና በህይወት መኖርን ጭምር እና ተስፋ የምናደርግበት ነገር ምልክት የምንሰጠው አንድ ቀን መርጠን እናርግ ስላሉ ነው አዲስ ዓመት የተለየ የሚያደርገው እንጂ ጳጉሜ 6 እና ወይም መስከረም 2 ከመስከረም 1 የተለየ ነገር ሆኗል። It's just ሰዎች በጋራ ስምምነት ላይ የሚደርሱት ለአንድ ለሚሰጡት value ለሆነ ነገር የሚያከብሩት ነው። የመሬት ቀን አለ። በነገራችን ላይ ነገ የ earth ቀን ነው። ነገና ተነገ ወዲያ መሰለኝ ይከበራል። ለምን? መሬትን value ስለምንሰጣት ነው ማለት ነው። ስለዚህ ከዛ አኳያ ኢትዮጵያዊነት 365 ቀን መከበሩ ጥሩ ሆኖ ትክክልም ሆኖ ከዛም ባሻገር ግን አንድ ቀን ፈጥረን ደግሞ በጋራ እኛ ኢትዮጵያን ሁላችንም ከያለንበት ከምንም በዓላትም በበለጠ ሁኔታ ብዬ ነው የማስበው value ሰጥተነው አንድ ነገር በዓል ስናደርገው value መስጠት ማለት ነው። ስለዚህ ከዛ አኳያ value ሰጥተነው የምንሄድበት ሁኔታ እንዲሆን ነው የምናስበው እና ለዚህ ነው እንግዲህ በእኛ እምነት የተለየ ነው ብለን የምናወራው። እና አንድ ቀንም መሰጥቶ ማክበሩ ኢትዮጵያዊነትን እንዳውም ሌላው በዓል ሁሉ ቢጠቃለል ተጨፍልቆ ኢትዮጵያዊነት ቀን የሚለው። ሌላው እኔ መከራከሪያ ነጥብ አለችው ማነሳው ነገር አለ። ለመሆኑ እላቸዋለሁ አሁን የመጣ መጥፎ ነው ጥሩነትም ብዬ አስተያየት መስጠት ዛሬ አልፈልግም። የብሔር ብሔረሰብ በዓል ተብሎ ይከበራል። Okay ጥሩ ነው። ይሄ ሁሉ ሲከበር ዝም ያላሉ ሰዎች ዛሬ እኛ ኢትዮጵያ ላይ ከምንም በላይ ለ25 ዓመት በታሪኳ ታይቷ የማይታወቅ ማንነቷን የማጥፋት ኢትዮጵያዊነትን የማጥፋት ከፍተኛ ዘመቻ በተከፈተበት ሰዓት ዛሬ ተነስተን ኢትዮጵያዊነትን ማክበሩ እናከብር ስንል why ይህን ጥያቄ ለምን ታነሳላችሁ? What's your problem? እና እኔ የሚታየኝ ብዙ ጊዜ ይሄንን ሀሳብ ይሄን ጥያቄ የሚያነሱ ሰዎች ኢትዮጵያዊነት የሚለው ነገር ትርጉሙ የማይገባቸው or የተለያዩ አጀንዳ ያላቸውና ኢትዮጵያዊነት እንዲጠፋ ሌት ተቀን የሚሰሩ ናቸው ብዬ ነው የማስበው። For that matter Valentine ን ለማክበር ወደኋላ የማይል ሰው፣ April the fool ብሎ ለማክበር ወደኋላ የማይል ሰው፣ የተለያዩ የሰይጣን በዓሎችን የሚባል ነገር ለማክበር ሌት ተቀን ሲሯሯጥ የምታዩት ሰው ኢትዮጵያዊነት ቀን ይከበር ብሎ ሲጠየቅ እንደ ጥያቄ የሚገርም ነገር ሆኖ ሲያየው በጣም ይገርመኛል። ይሄማ የተቀደሰ ሀሳብ ነው ብሎ መነሳት ያለበት ነው። ሌላው የሚጠይቁኝ ሰዎች አሉ። ኢትዮጵያዊነትን ቀን ማክበሩ አሁን እዚህም ላይ የሚሳደቡ ሰዎች አሉ። ስደተኛ ሆነ ምናምን ምናምን ይላሉ። Whatever it is በእኛ በኩል ስደተኛም ሆነን ምንም አለ ምንም አለ እኔ ማክበር ከፈለኩ ምን ትሆናላችሁ? አከብረዋለሁ። That's the point. That's the point. ጥያቄው ይሄ ነው። አንዱ እንደውም ይሄ ኢትዮጵያዊነት ቅድም ላነሳውም የነበርኩት ሀሳብ distract ሆኜ ነው እንጂ ከምንም በላይ የስነ ልቦና ጦርነት ነው የተከፈተበት። ከምንም በላይ እውነቴን ነው የምላቸው። በስነ ልቦና ተቀጥቅጦ አንድ ትውልድ በሙሉ ኢትዮጵያዊነት የሚለው ነገር ከህሊና ውስጥ እንዲያወጣ የተደረገበት ነገር ስነ ልቦና በመሳሪያ ተገዶ ተጠሎ ያ የሚገደለው ምንም ያለው ነገር እንዳለ ሆኖ ግን ከምንም በላይ ትልቁ ትልቁ ጦርነት ኢትዮጵያዊነት ላይ የተከፈተ የስነ ልቦና ጦርነት። አዎ እኔ ኢትዮጵያ አይደለሁም ብሎ አንድ ሰው እንዳይናገር እንኳን እየቆመ ዘር ምንድን ነው እኔ መናገር አልፈልግም ሲባል መልክ ስም ማን የተባለ አማራ፣ ስም ማን ትግሬ የተባለ የሚሞላበት ዘመን ነው። ያ የህሊና ጦርነት ነው። የህሊናውን ጦርነት ደግሞ ማሸነፍ የምንችለው እኛም በህሊና ጦርነት፣ የህሊናው ጦርነት ከምንም በላይ ደግሞ ለማንም ተገዢ አለመሆናችን፣ በህሊናው ያልተሸነፍን አለመሆናችን፣ ለማንም ያልተንበረከክን መሆናችን ማሳየት ስንችል ያንን ደግሞ ሁላችን በምናባችን የምናደርገው ነገር እንዳለ ሆኖ በጋራ ደግሞ ተሰባስበን የምናደርገው ነገር የሚፈጥረው የህሊና ጦርነት አሸናፊነት በጣም ትልቅ ነገር ነው። እኔ ፍስሐ ምን አለ በሉኝ ጥቅምት መስከረም ላይ ጳጉሜ ላይ ሲከበር የኢትዮጵያ አንድነት በዓለም ዙሪያ በሙሉ ከ South Korea ከአውስትራሊያ ጀምሮ እስከ ኢትዮጵያ ገጠር መንደር ውስጥ ድረስ ሲከበር በኢትዮጵያውያን ዙሪያ በሙሉ በዓለም ዙሪያና ኢትዮጵያ ውስጥ ባሉ ኢትዮጵያውያን ህሊና ውስጥ የሚጭረው የኢትዮጵያዊነት ስሜት፣ ያልሸነፍ ባይነት ስሜት፣ ከምንም በላይ ደግሞ የኢትዮጵያዊነትን አሸናፊነት የምናውጅበት ዕለት መሆኑን ስናስበው የሚፈጥረው የህሊና አሸናፊነት ቀላል ነገር አይደለም። 25 ዓመታት ሙሉ እነሱ ለማድረግ የጣሩት ጥረት ኢትዮጵያዊነትን በህሊና ጦርነት በማሸነፍ ኢትዮጵያዊነት እንዲንበረከክላቸውና አንገቱን ደፍቶ ተገዢ እንዲሆንላቸው ነው የተፈለገው። ያንን መስበር መቻል ማለት ትልቅ ነገር ነው።
That's what we are bringing to the Ethiopian people። ቀላል ነገር አይደለም። በአሁኑ ሰዓት ከምንም በላይ የምታዩት ነው ማህበራዊ ድረገጹ ላይ ቴዎድሮስ አንድ ዘፈን ዘፈነ ብለው ያው ሰማይና ምድሩን ለመደበላለቅ የሚደረገው ጥረት፣ ይህን ደግሞ አንድ እነሱ ዘፈን ብለው የሚያጣጥሉት ዘፈን ደግሞ ህዝቡን በምን አይነት ስሜት ቆስቁሶ እዛ እንዳወጣው ማየት የምትችሉት ነገር ነው። Symbolism የሚሉት ነገር አለ ፈረንጆች። Symbolism ቀላል ነገር አይደለም። Symbolism በትናንሽ ነገሮች ነው የሚነሳው። ያ symbolism ግን የሚፈጥረው የስነ ልቦና ከፍተኝነት ቀላል ነገር አይደለም። ኢትዮጵያዊነት ቀን ይከበር ብለን ስንነሳ ከዛ በመነሳት ነው። እውነቴን ነው የምላችሁ፣ በእኛ ላይ ከተከፈተብን የመሳሪያ ጦርነት በላይ ትልቁ ጦርነት የስነ ልቦና ጦርነት ነው። ላለፉት 25 ዓመታት በተለያዩ መንገዶች፣ ሌሎች ነገሮች ውስጥ እንገባለን በፊት እንደ ጊዜው ተጨባጭ ሁኔታ። ዋናው ግን መሰረታዊው መነሳት ያለበት ነጥብ ግን ኢትዮጵያዊነት ነው። ምክንያቱም በዛ መሰረት ላይ ነው ሁሉ ነገር የሚገነባው። ስለዚህ 25 ዓመታት ሙሉ የኢትዮጵያዊነት አከርካሪን ለመገዝገዝ ነው ጥረት የተደረገው። ያንን የ25 ዓመታት የአከርካሪ ጥግር በጥሰን በአንጻሩ ኢትዮጵያዊነታችን ከምንም በላይ አሸናፊ መሆናችን፣ ከምንም በላይ ለማንም ያልተበረከከ መሆናችን በአንድነታችን ማሳየት እንችላቸው። ስለዚህ 365ቱን ቀን እንታገላለን። 365ቱን ቀን ኢትዮጵያውያን ሆነን እንኖራለን በየግላችን። ከዛ ቀን ደግሞ ባለፈው ሁኔታ ደግሞ አንድነታችን የምናውጅበትና የምናሳይበት ዕለት ይኖረናል ማለት ነው። ይህንን እናርግ ስንል በቀላሉ የዓመት የሀገር ባህል ልብስ ከመልበስ፣ በየአካባቢያችን ተሰባስበን ባህላችንን ከማንጸባረቅ፣ ሌሎችን በየአካባቢያችን ልናደርጋቸው ከምንችላቸው እንቅስቃሴዎች ባሻገር ያንድን የሚፈጥረው የአንድነት ስሜትና የሚፈጥረው የእርስ በርስ የመገናኘት፣ የእርስ በርስ የመረዳዳት፣ የእርስ በርስ የመተሳሰብ ብዙ ነገሮችን ነው መሰረት የሚሆነን ማለት ነው። ስለዚህ ኢትዮጵያዊነት ማለት እንደምታው ይሄ ነው ለማለት ነው በአጠቃላይ። እና እንደዚህ ጥያቄ ለሚያነሱ ሰዎች በመጀመሪያ ደረጃ መልሴ ግልጽ ነው። እናንተ ተሳደባችሁትም አልሰደባችሁኝም አልሰደባችሁ ሌሎችንም ኢትዮጵያውያን በዚህ የሚያምኑትን ኢትዮጵያውያን አስፈራራችኋቸውንም አላስፈራራችሁም ይሄ የግል ውሳኔያቸው ነው። There is nothing that you can do about it። ይሄንን ሀሳብ ይዘን ስንነሳ አንዱ ትልቁ መሰረታዊ ነገር ይሄ ሰዎች በጋራ ተሰባስበው ተፈራርመው የሚያደርጉት ነገር አይደለም። እያንዳንዱ ሰው በግሉ የሚያደርገው ከሆነ በግሉ ያደርገዋል። እኔ በግሌ ሄጄ Starbucks ሄጄ or ኢትዮጵያ እንትን Kaldi's or whatever ሄጄ or የሆነ ጠጅ ቤት ገብቼ or የሆነ ሬስቶራንት ገብቼ ላከብረው የምችለው ነገር፣ ማንም ሊያገባው የሚችለው ነገር፣ የማንን ፍቃድና የማንን በጎ ፈቃደኝነት የማንንም ልመና የምጠይቅበት ጉዳይ አለ። እኔ እንደ ፍስሐ ላደርገው የምችለው ነገር አለ። ከዛም አልፌ ደግሞ ሌሎች ወንድሞች እህቶች፣ አሁን እኛ ለምሳሌ አሁን ነገ እሑድ ዕለት እዚህ ዋሽንግተን ዲሲ አካባቢ እንደምናለው ሌሎች ወንድሞች እህቶች በጋራ ሆነን ደግሞ ኢትዮጵያዊነት ቀን በጋራ እናከብር፣ በዚህ ሀሳብ ትስማማላችሁ ወይ ብለን petition ለማስፈረም ስንወጣ ደግሞ ይሄ ደግሞ በጋራ ተስማምተን ምና there is nothing that you can do about it። የማንንም በጎ ፈቃደኝነት የሚጠይቅ ነገር አለ። ለዚህም ነው እንኳን በዓለም ዙሪያ ሆነ ኢትዮጵያም ውስጥ ሆነ፣ በነገራችን ላይ በዚህ አጋጣሚ ጥሪ እናቀርባለን። ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች፣ ሲቪክ ማህበራት፣ የሃይማኖት ተቋማት ከዚህ አኳያ ይሄ ከመንግስት ጋር የሚያጨቃጭቅም ነገር አለ። በጋራ ሆናችሁ ኢትዮጵያዊነት በዓል የቀረበውን ሀሳብ በመደገፍ ያ ቀን ተከብሮ እንዲውል፣ ያ ሳምንት ተከብሮ እንዲውል፣ ጳጉሜ በአጠቃላይ በኢትዮጵያዊነት ልዩ ድባብ ተከብሮ እንዲውል አቅማችሁ የፈቀደውን ሁሉ እንድታደርጉ በዚህ አጋጣሚ ጥሪ እናቀርባለን። መልእክቱ መቼስ ሀሳቡ በተለያየ ሁኔታ ህዝብ ጋር መድረሱ አይቀርም። በተለይ ብዙ ሰው ቪዲዮን የሚያየው ከዚህ በኋላ ስለሆነ ይህንን ጥሪ እናቀርባለን። እናንተ ላልሰሙም ካሉ ለወገኖቻቸው ይህን ነገር ማድረግ ከእያንዳንዳችን የሚጠበቅ። አሁን እኛ ብዙ ጊዜ ስናወራ ብዙ ሰው ተቀምጦ ተመልካች ነው የሚሆነው። አሁን ለእያንዳንዱ ሰው ህሊና ነው የምንጠይቀው። ኢትዮጵያዊነትን ትወዳለህ ወይ? ኢትዮጵያዊነትን ታፈቅራለህ ወይ? የእያንዳንዱ ሰው ጥያቄ እኔ ማነሳው ይሄ ነው። ታፈቅራላችሁ ኢትዮጵያዊነታችሁ? በነገራችን they don't have moral to insult us። ኢትዮጵያዊነት በጣም አመሰግናለሁ። ጥሩ ሀሳብ ነው የምታቀርበው። እንደውም ዛሬ አንዱ ላነሳው ያሰብኩት አጀንዳ ነበር ስለ ፍቅርና እሱ እንግዲህ በሚቀጥለው ሳምንት፣ ምክንያቱም ሰዓት እየሄደ ነው፣ ሀሳብ አለ። ግን አንድ ነገር ልንገራቸው። The best thing እነዚህ negative የሆኑ ሰዎችን የመስበሪያ መንገዱ ምን መሰላችሁ? እኔ በበኩሌ ማለት ነው። እኔ አሁን ሰሞኑን ቴዲ ምርጥ ኢትዮጵያዊ ያነሳውን የዘፈነውን ዘፈን በተመለከተ አቧራ ነው የተነሳው አለ። The best thing ያንን አቧራ እኛም አብረን የምናጫፍረው ከሆነ የሚበነው አቧራ ይብሳል እና እነዛ ሰዎች ደግሞ attention ያገኛሉ። አንድን ሰው የምታናድብ ቤተሰባችሁ ውስጥ ሞክሩት። ወይ ሚስት ካላችሁ ሚስት፣ ባል ካላችሁ ባል፣ ወይ ልጆቻችሁ ካላችሁ the best thing የእናንተን attention የሚፈልጉ ሰዎች፣ annoy የሚያደርጓችሁን ሰዎች የምትገሉበት መንገድ ምንድን ነው? ንቆ መተው ነው። Just attention አለመስጠት ነው። Don't give them attention። መልስም አትስጧቸው። The best thing, just ignore them. You will see. እኔ ፍስሐ ምን አለ በሉ፣ በጣም የሚያናድደኝ ነገር ነው ሰው በቃ ብሎ ካለኝ ቅጥል ነው ብለው፣ እውነቴን ነው ብላችሁ። It's human nature. It's just by nature recognition እንፈልጋለን። By nature እነዚህ ሰዎች አሁን እዚህ ጋር የሚሳደቡ ሰዎች እነሱን ጥያቄያቸውን attention እንድንሰጣቸው የሚፈልገው who the hell are እኛ የእነሱን አጀንዳ የምናራግብበት ምንድን ነው? እኛ እዚህ ብዙ የተጣደ ምጣድ አለን፣ የራሳችን ምጣድ መስራት ያለብን። Don't forget። አሁን እኔ እንደዚህ እንደዚህ ያነሱ ምናምን እንደዚህ ያሉ እንደዚህ አስተያየት ሰጠ። እንዳውም ያ ሰውዬ ምንም attention ባንሰጠው እኮ 150 ሆነ 200,000 ሰው አያውም ቪዲዮ። እኛው ራሳችን ወሬና እኛው ተጎጂ ተጠቃን የምንለው ሰዎች ራሳችን የነዛ ሰዎች ወሬ አራጋቢ እንሆናለን። እንትና እንደዚህ አለ፣ እገሌ እንደዚህ አለ፣ እገሌ እንደዚህ አለ። When who was promoting it? በነገራችን ላይ በእንትን ላይ በ publicity ላይ there is no negative publicity የሚባል ነገር የለም። Publicity is publicity። እነዚህ ሰዎች ወደድንም ጠላንም የስነ ልቦና ጦርነት ስለሆነ የሚያደርጉት one way or another publicity ነው የሚፈልጉት። And ከምንም በላይ እኛ ቁጥራችን ብዙ ነው። እነሱ minority ናቸው። Minority ም አይደለም፣ ከ minority minority፣ ከቅንጣትም ቅንጣት element ናቸው። And yet we are the one who are promoting them. We are the one who are playing their agenda. እኛንን የእነሱ አጀንዳ አስፈጻሚዎች ነው። ምክንያቱም በእንትን ላይ አንድ ነገር አለ፣ ሽብር disinformation የሚሉት ነገር አለ። የማይሆን information በመስጠት ህዝብን ላይ መንዛት፣ ሽብር መንዛት ማለት ነው። ያው ታሊባን የሚፈጥረው አይነት የቦምብ ጥቃት physical የሚያደርስ ሆኖ እነዚህ ሰዎች የሚፈጥሩት ነገር ምንድን ነው? የስነ ልቦና ሽብር ነው። እና ስለዚህ forget them. What we have to talk about is በዓላችን እንዴት አድርገን እናደምቀው ነው። ያ አንድ ጓደኛዬ ሲነግረኝ እንግዲህ አንድ ከተማ ውስጥ ነው እና ሲነጋገሩ ይሄ እኮ እንደውም አንዱ ትልቅ ነገር ነው። ምክንያቱም ባህላችን እንትን እስቲ እንደውም ምግብ በመስራት ማን እንትን ምንድን ነው በዛን ቀን በኢትዮጵያዊነት ቀን በዓል ላይ ተሰባስበን በኢትዮጵያዊነት ባህል እናከብራለን። እንደውም አንዱ እየጠፋ ያለው የሙያ ባህላችን ነው። ስለዚህ በዛ ላይ ምግብ በመስራት እንወዳደራለን። እንደውም ከሌሎች ከተሞች ላይ ሰዎችን ጋብዝና እናንተ መታችሁ ዳኛ ትሆናላችኋል። በጣም ነው ደስ ያለን። That's what we have to do። እውነቴን ነው ያለ አንድ ቤታችን በር ክፍት ትተን ማለት ነው። ቤታችን ክፍት ትተን ለማንም ሰው እንትን ካለበት ማንም ይገባል። ህሊናችንም እንደዛው ለእንደነዚህ አይነት ህሊናችንን መመረዝ ለሚፈልጉ ሰዎች ክፍት ካደረግንላቸው እና attention ከሰጠናቸው፣ ጆሮ ከሰጠናቸው then what happens? Message ኣቸውን ሰጡን ማለት ነው። እኛ homework ኣቸውን ሰርተው በቁጥር ኢምንት የሆኑ ሰዎች ሚሊዮን ሰዎችን አቃጥለውና አብግነው ይኖራሉ ማለት ነው። That's what it is. That's what we have to learn. እኛ ምን ያህል ትልቅ የሆነ ነገር እኮ በትንሽ ነገር የሚቆጭና የሚናደድ ከሆነ እሱም እንደዛ ወርዷል ማለት ነው። ስለዚህ በትልቅነቱ የሚመካ ካለ በዛው ደረጃ ነው መቀጠል መቻል አለበት። ይህ ትናንሹን ነገር ትቶ መሄድ ነው። ብዙ ሰዎች እዚህ ውስጥ መጥተው የሚሳደቡ ሰዎች ምናምን አጀንዳቸው ምንድን ነው? ስለዚህ forget them። አሁንም ስለ እነሱ ማተኮር ያለብን ወደፊትም ባህላችን እኔ continuous የማስተምረው negative ነገር ላይ dwell አናርግ፣ rather positive ነገሮች ላይ focus እናርግ። Positive ነገሮች ላይ focus ማድረግ no matter what በማናቸውም የመከራከሪያ ነጥብ ቢነሳ መጨረሻ ላይ የሚኖረው ትርፋማነት positive ነገር ላይ ማተኮሩ ነው። Effort ንም energy more ውጤታማና ትርፋማ ነው። መሞከር እንችላለን። 26 ዓመታት ሙሉ ሞክረናል። ያ ነገር ደግሞ ምንድን ነው? Negative ነገሮች ላይ dwell ማድረግ፣ እገሌ እንደዚህ አለ፣ እገሌ እገሌ እንደዚህ ሰደበው፣ እገሌ እንደዚህ እንዴት አባታቸው እንደዚህ ያደርጋሉ። ወይ ያንን energy እዛ ላይ ጊዜያችን ከምናጠፋ እንዳውም እኛ forget them What do we have? ምን ጥሩ ነገር ሀሳብ አለ? የት አካባቢ ነው የቀረበው? ኢትዮጵያዊነትን ከማስፋፋት አኳያ፣ በጋራ ተሰባስበን የምንፈልገውን ለውጥ ከማምጣት አኳያ just ብለን እስቲ እንስራ። እዛ ላይ ጊዜያችንን፣ energy ያችን፣ effort ኣችን፣ አስተሳሰባችን፣ አመለካከታችን፣ ጉልበታ፣ ጨጓራችንን ለማይሆኑ ሰዎች እያቃጠልን እኛም ውጤታማ ሳንሆን ለነሱ የስነ ልቦና ጦርነት ተገዢ ሆነን ተንበርክከን አንኑር። That's it. እኔ መብት ነው ሰው አሁንም you can be whatever you like. Take your time, spend your time እንደነዛ ሰዎች። I don't want እኔ ብትጠይቁኝ I don't want even to think about other people, even ወያኔን ጨምሮ I don't want to think about them። የኔ ስራ የኔ focus 100% ይሄ ዲዛይን እንዴት አድርገን እንስራ፣ እያንዳንዱ አንድ ሰው ጋር ዛሬ እንዴት አድርጌ reach out ላድርግ። That's what it is። እኔ ራሴን የማየው እንደ ህዝብ አገልጋይ ለሀገሬ፣ ለወገኔ፣ ለህዝቤ አገለግላለሁ። I don't want to give any attention for whatever it is። ማሰብም አልፈልግም። ስለዚህ እኔ ማስበው ምን መስራት አለ፣ በጣም ብዙ የሚሰራ ጊዜም የለኝም። ስለ እውነቴን ነው። Positive ነገር ላይ ጊዜያችሁ መዋል በጀመራችሁ ቁጥር you won't have time even ለ negative ነገር ለማሰብ ጊዜም የላቸውም። ያ ሂደት በሚሊዮኖች የሚቆጠሩ ኢትዮጵያውያን ሲሰሩት መድኃኒቱ ተገኘ ማለት ነው። እዛ ላይ ማርከሻው እሱ ነው። እኔ አርስቴም ላይ እዛ ላይ ቅድም ተቋረጠ እንጂ የለጠፍኩት ነገር አይታችሁታል። ለሁሉም ነገር ማርከሻው believe me አመናችኝም አላመናችኝም ኢትዮጵያዊነት ነው መድኃኒቱ፣ ፈውሱ። እዛ ላይ ካሰብን ብዙ ነገሮች ይተሳሰራሉ። ፖለቲከኞች really ከኢትዮጵያ አኳያ ከግላቸው አኳያ ሳይሆን ከኢትዮጵያ አኳያ የሚያስቡ ከሆነ እኔ ብዙ ፖለቲከኞች ጋር በተለያዩ አጋጣሚዎች እገናኛለሁ። በእውነት ለሀገራቸውና ለሕዝባቸው ራሳቸውን አሳልፈው የሚሰጡ ከሆነ there is nothing መክፈል የማይችሉት መስዋዕትነት የለም። Positive ሆነው ከተነሱ ይሄንን ነው እኔ እውነትን ነው የምናገረው። ስለዚህ አንድ ሰው በቀናነት ከተነሳ የማይከፍል መስዋዕትነት የለም የሚፈልገው ነገር ለማግኘት። ፖለቲከኞችን በጋራ የማይሰሩበት ምንም ምክንያት የለም። Okay፣ ያንን ዓለም ውስጥ እዛ ውስጥ ገብቼ አሁንም መናገር አልፈልግም፣ negative ነገር መስራት አልፈልግም። ያም ማይሆን ከሆነ ደግሞ እኛ እንደ ኢትዮጵያን ግለሰቦች አንድ ኢትዮጵያን እንቅስቃሴ ብለን ስንነሳ okay, what is it that እያንዳንዱ ሰው በግሉ ሊያደርገው የሚችለው ነገር ምንድን ነው? አወረድ ነው ማለት ነው። ወደ ግለሰብ ደረጃ አወረድ። እያንዳንዱን ሰው one person at a time ወደ positive ወደሚያስብ ህብረተሰብና ወደ positive ማሰብ ብቻ አይደለም positive ተግባር የሚሰራ ስራ እየሰጠ ነው። እዛ ላይ ተወጥሮ ማለት ነው። እኔ አሁን ከኔ ጋር አብሮ የሚሰሩ ሰዎች ጊዜ የለንም። በዚህ ኮሚቴ አለ፣ እዛ ግብረ ኃይል አለ፣ በሰፈር የሚሰራ አለ፣ ሌላ የሚሰጣቸው አስተያየት፣ everybody is busy። ብዙዎቹ complain ነው የሚያቀርቡት። እንዴ ሌላም ሰው ይጨመርና የስራ ምናምን የሚል ስራ ነው የሚሰሩት። ለምንድን ነው? Positive የሆነ ነገር ላይ ራሳቸውን engage ስለሚያ የወሬም ጊዜም የላቸውም። እሱም አይደለም ጊዜያቸውንም ቁም ነገር የሆነ ነገር ላይ ያሳልፋሉ። ከምንም በላይ ደግሞ ከበሽታ ራሳቸውን ከምንም በላይ እኔ እውነት የጨጓራ ምኑም አለ እንትን የሚለኝ ከምንም በላይ ትልቁ በሽታ ደግሞ ምንድነው? የህሊና በሽታ ነው። ጠባሳ ማለት ነው። Negative ነገር መጥፎ ነው፣ መርዝ ነው፣ መርዝ ነው። ስለዚህ በመጀመሪያ ደረጃ እኛ በኢትዮጵያነት የምናምን ነገር ትልቅ ካፒታል ይዘን ነው የተነሳ ነው። ኢትዮጵያዊነት የሚባል ትልቅ ካፒታል ማንኛውም ሌላው ሰው ሲነሳ basis የለም። አሁን አንዳንዱ okay እንደዚህ የዚህ ዘር ነኝ እና እንደዚህ የሚባል ሀገር መመስረት እፈልጋለሁ። Okay ሂድ አሜሪካን ሂድ or ጀርመን ሂድ እና ምናምን አንተ ከየት ሀገር ነው የመጣው ተብሎ ስትጠይቅ ከየት ትላለህ ብሎ ቢመለስ እንኳን መልስ የላቸውም። ከዚህ የሚባል ሀገር የዚህ ዘር የሚባል ሀገር ብሎ ሊናገሩም አይችሉም። Okay, I'm from Ethiopia, but we are fighting for our freedom or for secession ምናምን ይሉ ይሆናል። ያን ማለቴ ነው። ካፒታል አለን እኛ ይዘን የምንነሳው ካፒታል፣ የባህል ካፒታል አለን፣ የታሪክ ካፒታል አለን፣ የቃል ኪዳን ካፒታል አለን፣ መስዋዕትነት ካፒታል አለን፣ የመንፈሳዊ ካፒታል አለን። ሁሉ ነገር እኛ እኮ we are rich። ሌላው ነው እኛን ሊያጠፋ የሚነሳው መጨነቅ ያለበት። እኛ ያንን ካፒታል ይዘን ግን ምንድን ነው ያለው? እንደ ሀብታም ልጅ ተሞላቀናል ማለት ያንን ማንነታችንን ሀብታም ልጅ ለምሳሌ አሁን ስራ ብትሉት አይሰራም። ለምን ይሰራል? ሁሉ ነገር ሞልቶለታል፣ ፈሷል። ተትሮ የሀብታም ልጅ መስራት የሚጀምረው መቼ ነው? ድህነት ሲመጣ ማለት ኪሳራ ሲመጣ ቤተሰቦች መክሰር ሲጀምሩ ሳይወድ በግዱ መስራት ይጀምራል። That's why አሁንም ብዙዎቻችን እኔንም ጨምሮ ኢትዮጵያዊነት በቃ we took it for granted። ምን መስዋዕትነት ይከፈልበት አይከፈልበት በቃ በታሪክ የምንሰማው ነገር አዲስ ትውልድ እንደውም ምንም የሚያውቀው ነገር የለም። በቀደም interview ሲደረግ አይታችሁ ነበር። አዲስ አበባ ዩኒቨርሲቲ ተማሪዎች ሲጠይቋቸው they don't know ኃይለስላሴ ማን ነው አያውቁም። ስለ ኢትዮጵያ ታሪክ ሲጠይቋቸው ምንም ነገር የሚያውቁት ነገር የለም። የአሜሪካን ነገር ሲጠይቋቸው ግን እያንዳንዱ ነገር ይመልሳል። That's it። ምን ለምን ካፒታል ነው። እነሱ የሀብታም በኢትዮጵያዊነት ሀብት ላይ ነው ያሉት። አሁን ሁላችንም እየቆጠቆጠን የሚመጣው ግን ያ ሀብት እየጠፋ ሲመጣ ነው። ያም 25 ዓመት ሙሉ አገራችን ኢትዮጵያዊነታችንን የሚሸረሽር ነገር ሲመጣ then ሁሉም መንቃት ይጀምራል ማለት ነው። ስለዚህ መንቃት የሚጀምር ሰው ደግሞ ለምሳሌ ሀብታም መክሰር ሲጀምር ቁጭ ብሎ አይሳደብም። አከሰሩኝ እገሌ አከሰሩኝ ነገሌ ምናምን አይልም። ይፍጨረጨራል። ያን ያጣውን ሀብቱን መልሶ ለማግኘት ማለት ነው። That's what ኢትዮጵያዊነትም ማለት። ኢትዮጵያዊነት ካፒታል ነበር። ያ ካፒታል ዘመቻ ተከፍቶበት ኢትዮጵያዊነት እየጠፋ መጣ። ስለዚህ እኛ አሁን መፍጨርጨር ነው ያለብን። ያን የነበረን ኢትዮጵያዊነት ካፒታላችን የበለጠ አድርገን እንደውም የበለጠ ሀብታም ለማድረግ፣ ካፒታል ለማድረግ ማለት ነው። ከምንም በላይ ወደፊት ማንም ማንም ጥያቄ ውስጥ የማያገባው ካፒታል ለማድረግ ኢትዮጵያዊነት። ይህን ስናደርግ ቁጭ ብለን complain በማድረግ አለ፣ ቁጭ ብለን negative ከሆኑ ሰዎች ጋር ጊዜያችን በማጥፋት አለ። If we forget them, if we can mobilize Ethiopians all over the world, that's the work that we dedicate to. ራሳችን commit አድርገን dedicate ካደረግን we will win. ከማንም ጋር ሳንጣላ we will win because we are millions in numbers. ካፒታል ነው ብዬ ስነሳ በኢትዮጵያዊነታቸው የሚያምኑ በሚሊዮኖች የሚቆጠሩ ምንድን ነው ሁልቀ መሳፍርት በቃ ቁጥር የሌለው ህዝብ ካፒታል አለን ብዬ ነው የምከራከረው። እና point ኡ forget negative people። ኢትዮጵያዊነት ትልቅ አጀንዳ ነው። እዛ አጀንዳ ላይ positive ሆነን ብዙ መሰራት ያለባቸው ስራዎች መስራት እንዳለብን እንመን፣ ራሳችንን እናሳምን። ከዛ በኋላ የተግባር ሰዎችን ነው። እኛ የተግባር ሰዎች ስንሆን ስንል ፌስቡክ ላይ ወጥቼ ማወራላችሁ አይደለም። ስራ አንደኛ ኢትዮጵያዊነትን ማስከበር ከምንም በላይ ትልቅ ነገር ለማድረግ አንዱ symbolism ትልቅ impact አለ። የ psychological ጦርነትን የማሸነፍ ትልቅ ጦርነት አለብን። እንደ ህዝብ አገልጋይነታችን ትልቁ እኛ የምንዋጋበት ነገር በአሁኑ ሰዓት ያለን የስነ ልቦናውን ጦርነት ነው። ያንን የምናሸንፍበት፣ አንድነታችን የምናረጋግጥበት፣ ታላቅነታችን የምናውጅበት ነገር አንድ የኢትዮጵያዊነት በዓል ብሔራዊ በዓል ሆኖ እንዲከበር ሀሳብ ቀርቧል። If it is something that you believe in it as a positive thing, ያ በዓል ሆኖ መከበሩ አመቱን ሙሉ እንደምናከብረው እንዳለ ሆኖ በአንድነት ደግሞ አንድ ቀን ወይም ደግሞ የተወሰኑ ቀናት ጳጉሜ 1 ዕለት ላይ propose የተደረገው ይህንን መስራት የምታምኑ ሰዎች ካሉ ስራ አለ፣ ይኸው ውጡ። ፌስቡክ ላይ አለ፣ ማስፈረሚያ ወረቀት አለላችሁ። Download አድርጉት። Go out በየቤተ ክርስቲያኑ፣ በየድሩ፣ በየሰፈራችሁ፣ በየመስሪያ ቤታችሁ በምታገኙት መድረክ ላይ ለአበሻ በምታገኙት ነው። አበሻ ነህ? አዎ ጥሩ። ኢትዮጵያም ውስጥ ያላችሁ ካላችሁ ይሄ ሀሳብ አለ፣ ኢትዮጵያዊነት ነው፣ ሀሳቡን ትደግፋላችሁ። ይህን ሀሳብ መደገፉን ለማሳየት ኢትዮጵያ ሕዝብ የሚያምንበት መሆኑን ለማየት ጥና ማለት ፊርማ ማሰባሰብ ተጀምሯል። ፈርሙ። There is nothing የሚጎዳችሁ ነገር የለም። የምትጨምሩት ያ መፈረሙ አይደለም። እኔ ልንገራችሁ፣ the first day I signed the petition የተሰማኝ ስሜት እኔ ነኝ የማውቀው፣ ህሊና ውስጥ የሚፈጥረው ነገር ማለት ትልቅ ተራራ ጉዞ ተጀመረ። That's the first symbolism that I have. Commitment። ከዛ ከራሴ አልፌ ለእነማን ነው ይሄን ሀሳብ share ማድረገው? ሀሳቤ ውስጥ positive ነገር መምጣት ጀመረ ማለት ነው። ከዛ በኋላ የተለያዩ መንገዶች ምንድነው መምረጥ? ቅድም እንዳላችሁ ስንነጋገር ቲሸርት ማሰራት፣ ዲዛይን ማድረግ፣ የተለያዩ ከተሞች እንደዚህ ብናደርግ፣ ፌስቡክ ላይ እንዲህ ብናደርግ፣ ይህን group ብናቋቁም፣ ጊዜም የለንም ለነሱ negative ነገር የምናስብበት። እና that's what it is። ስለዚህ ጥያቄ do you believe in በኢትዮጵያዊነት ቀን በዓል በዓል ሆኖ መከበሩ፣ ብሔራዊ በዓል ሆኖ መከበሩ እንደ ሀሳብ የምንደግፈው ከሆነ let's rise up in millions and that's ያን የምናሳየው ነገር ይሄ መስዋዕትነት የሚጠይቅ ነገር አለ። ይሄ ገንዘብን የሚጠይቅ ነገር አለ። ይሄ ፍላጎትን የሚጠይቅ ብቻ ነው። Go out, download the እንትን and have people sign and send it to us። ከዛ በኋላ ሚሊዮኖች የሚያምኑበት ነገር ይሄ ነው ብለን በዓሉን እናክብረው በጋራ።
ኮንቬንሽኑ እየተዘጋጀን ያለ ነው። ኮንቬንሽኑ ትልቅ ብዙ discussion ኖች የሚከናወኑበትና እንዴት ይህን grassroot ያለውን ህብረተሰብ mobilize አድርገን በሀገራችን ላይ positive የሆነ ለውጥን impact እናምጣ የሚል ነገር የሚወያይበት ነው። Let's come together, let's bring people። መምጣት ባንችል እንኳን በየአካባቢያችን ለዚህ ኮንቬንሽን መሳካት የሚቻለንን የሞራል ድጋፍ እንስጥ። አጀንዳ በኢትዮጵያዊነት ዙሪያ፣ በጦርነት ዙሪያ እና ሌት ተቀን ጊዜያችንን በሙሉ ሰው በሚወረውልን ፍርፋሪ፣ የወሬ ፍርፋሪ፣ የመጥፎ ነገር ፍርፋሪ ጊዜያችን ከምናቃጥል ይልቅ rather positive የሆኑ ነገሮች ላይ focus አድርገን ለምን አንንቀሳቀስም? That's our discussion። እና የወሬ ባህል ወጥተን የተግባር ባህል ውስጥ መግባት የምንፈልግ ከሆነ አጋጣሚ ይሆናል። በእኛ እምነት ሁለት ነገሮች ላይ ነው challenge እያደረግን ያለነው ህብረተሰቡን። የምናቀርበው ጥያቄ፣ እያደረግን ያለው እንቅስቃሴ የሌሎች ሰዎችን በጎ ፈቃደኝነት የሚጠይቅ አይደለም። የእያንዳንዱን ኢትዮጵያዊ ቀናነትና በጎ ፈቃደኝነት የሚጠይቅ ነገር ብቻ ነው እያቀረብን ያለ። በዚህ የሚያምን ኢትዮጵያዊ ይስራ። እኛም ጋር የሚቀላቀል ምንም አለም ሰርቶ ማንም አንድ ኢትዮጵያ ላይ ፈርም ወይም አባል ሁን የሚለው ጥያቄ ማንም ያነሳ ነው። Send us። ሌላ ሰው እንኳን ማስፈረም ቢያስችል ብቻህን ከተማ ውስጥ የምትኖር ከሆነ download አድርግና ፈርመህ ስጠን፣ ላክልን። ምክንያቱም ያንተ ድምፅ matter ያደርጋል፣ የያንቺ ድምፅ matter ያደርጋል። የአባቴ፣ የእናቴ፣ የወንድሜ፣ የአጎቴ ድምፅ matter ያደርጋል። የጓደኞቼ፣ የሌሎች ኢትዮጵያውያን ድምፅ matter ያደርጋል። የእያንዳንዱ ሰው ድምፅ ተሰባስቦ ነው "This is what Ethiopians want, this is how united we are" ብለን ማሳየት የምንችለው። ስለዚህ እኔ ቁጭ ብለን አሁንም ቢሆን ሌላው አቧራ ሲያጨስልን አብረን አቧራ ማጨሱን መቀጠል እንችላለን። የእኛ ምርጫ ነው። 40 26 ዓመት ሙሉ ስናደርገው የነበረው ነው። አይ ተግባራዊ የሆኑ እንቅስቃሴዎች ተጀምረዋል። በትግላችንና በውጤታችን ኢትዮጵያዊነት ከማንኛውም በዓል በላይ የሚከበርበት ታላቅ በዓል እናደርገዋለን። እዛ ላይ እንሰራለን። በዛ ላይ የምንፈጥራቸው ብዙ አንድነቶች አሉ። እነዚህ አንድነቶች ምን ይሁኑ፣ እንዴት ህብረተሰቡ mobilize እናድርግ፣ ኮንቬንሽኑ ተሰናድቷል። We will work on it. We will come up with projects. We will come up with ideas, positive things. ኢትዮጵያዊነትን defend ከማድረግ አልፎ፣ ባህላችን እንደገና ከማስመለስ አልፎ፣ ለታሪካችን ቃል ኪዳናችን ከማደስና ከመቆም አልፈን ብዙ የምናደርጋቸው ነገሮች አሉ እና that's what we have to do። ፉከራ አንድ ነገር ነው፣ ተግባር ደግሞ ሌላ ነገር። ኢትዮጵያዊነት በአሁኑ ሰዓት የሚጠይቀው ተግባር ነው። ስለዚህ are you ready for ኢትዮጵያዊነት? በእኔ ቲሸርትን ብላችሁ አትቅኑ። ይኸው ኢትዮጵያዊነትን ከምንም በላይ የምናከብረው ታላቅ በዓል ሆኖ የኢትዮጵያዊነት ቃል ከጳጉሜ 1 እስከ 3 ለማክበር ዝግጁ ናችሁ? Team ውስጥ ገብታችሁ ለመስራት ዝግጁ ናችሁ ወይ? የቅዳሜ team ውስጥ መግባት ትችላላችሁ። በየአካባቢያችሁ team ኦች ማቋቋም ትችላላችሁ። ኢትዮጵያ ውስጥ ያሉ ወንድሞቻችን በተለይ ብዙ እንፈልጋቸዋለን። Contact us። ይሄ ነገር ምንም ስለሌላ ነገር፣ ስለ መንግስት ስለምናምን የምናወራበት ነገር it's about us, not about them. Forget them. We can do። ማንም የሚከለክለን የለም። በዛ ቀን የሀገር ባህል ልብስ ለብሰን መውጣት የሚከለክለን የለም። ይከልክሉን ሲከለክሉን እናያለን። በዛ ቀን ደግሞ ብዙ ልናደርጋቸው የምንችላቸው ነገሮች አሉ። ቤተክርስቲያን ሄደን ልንጸልይ እንችላለን። አትገቡም የዛን ቀን ቤተክርስቲያን ተብሎ ታንኪ አቆሙና እስቲ or መስጊድ ሄደን መጸለይ እንችላለን። የሚከለክለን የለም። ብዙ ነገር የምናደርገው ነገር አለ። ወደፊት የምናመጣቸው ሀሳቦች። ተነሳሽነቱ አላችሁ ወይ ነው ጥያቄ። ቀናነቱ አላችሁ ወይ? ኢትዮጵያዊነት እየከሰረ ሲሄድ ዝም ብሎ ማየትና አብሮ መክሰር፣ ምክንያቱም ካፒታላችን እየተበላ ሲሄድ or no, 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 it's not about them, from now onwards it's about us፣ ስለኛ ነው ብሎ በቀናነት ተነስቶ ይሄ አቧራ የሚያጨሰውን፣ አጀንዳ የሚሰጠንን የወሬና የምናምን ፍርፋሪ የሚዘረዝርልን ትተን በ positive ነገር፣ በቀናን ነገር በሚሰሩ ስራዎች ላይ እናተኩር ነው። እስቲ ለአንድ ሰው ብዙ ብዙ ስራ በአንድ ጊዜ አይሰጥም። ቀስ እየተባለ ነው የሚገነባው። የመጀመሪያው ስራ ተግባር እያንዳንዳችን ልናደርገው የምንችለው፣ አንድ የሰፈር እናት ተነስታ ወረቀቱን እስቲ print አድርጉልኝ ብላ ሄዳ ልታስፈርመው የምትችል፣ ቡና ሲጠጡ ሊፈርሙ እንደ ኢትዮጵያነት ብለው ሊያደርጉ የሚችሉ ነገር በየሰፈር ውስጥ፣ ውጭ ያለንም ኢትዮጵያውያን በየከተማችን እንየው። እኛን ታዩናላችሁ፣ ሁለታ ታዩናላችሁ። እንወጣለን፣ እናስፈርማለን። በየቤቱ እያንኳኳን፣ በየሱቁ እያንኳኳን፣ መንገደኛውን እያለፍን ኑ ፈርሙ፣ ኢትዮጵያዊነት ላይ ኢትዮጵያዊነት ቀን ብሔራዊ በዓል እንዲሆን ፈርሙ። ዓላማው ይሄ ነው። ይሄ ጥሩ ሀሳብ ነው ወይ? በሀሳብ ደረጃ ትደግፉታላችሁ። ፈርሙ። ከመፈረም አልፋችሁ ደግሞ ጓደኞቻችሁን አስፈርሙ። ይሄው ወረቀት go out and then በዚህ ላኩልን። That's what we gonna do። ሁሉም ከተማ ይሄን ሊያደርገው ይችላል። ምን እንደሚከለክለን? ቀናነት ብቻ። ስለዚህ ይህንን Step ለማለፍ ያልቻለ ሰው ስለ ሌላ ሰው ቢያወራ ትርጉሙ እኔ አይገባኝ። ቁጭ ብለን እዚህ ፌስቡክ ላይ አፍ ለአፍ ስንከፋፈት ብንውል we can continue። እኔ ሁሌ ግን የምናገረው ነገር አለ። I don't care። እኔ በዚህ ጉዳይ ላይ የሚያገባኝ ነገር የለም። Positive የምታስቡ ኢትዮጵያን ካላችሁ፣ ስራ መስራት የምትፈልጉ ኢትዮጵያን ካላችሁ፣ በእኛ በኩል የወሬ ጊዜ አልፎበታል። ተግባር ላይ ነው አለንበት ያለበት። ስለዚህ ከምንም በላይ ደግሞ ለራሴ ሕሊና ኩራት ይሰጠኛል። እናንተም በራሳችሁ በሕሊና መኩራት የምትፈልጉ ኢትዮጵያውያን ይኸው ፌስቡክ ላይ ያለ ወረቀቱ download፣ print፣ contact us አስፈርማችሁ እንቀስቅስ። ከዛ በኋላ build up እናድርገው። ይህን ኢትዮጵያዊነት ስሜት ለሚቀጥሉት 4-5 ወራት እናደበላልቀዋለን። ከዛ በኋላ it will culminate በበዓላችን። ከዛ በኋላ በሚቀጥለው ዓመት ደግሞ ምን እንሰራለን? እጅ ለእጅ ስንገናኝ ደግሞ we start planning together, we go together። ያን ኢትዮጵያዊነት የሚፈልገው የሚፈጥረው መንፈስና ኢትዮጵያዊነት የሚፈጥረው ማዕበል። ስለዚህ አንድ ቦታ ላይ ለመድረስ you have to start from somewhere። የመጀመሪያው ያ የአሸናፊነት ድላችን የምናከብርበት በዓላችን is የኢትዮጵያዊነት ቀን። ስለዚህ በዛ እንሂድ። እሱን አስመልክቶ ከሱ በፊት ከአንድ ወር በፊት የሚደረገው ኮንቬንሽን አለ። እዛ ኮንቬንሽን ላይ ምሁራን እንዲመጡ እንፈልጋለን። ሁሉ ህዝብ እያለ ያለው የታሉ ምሁራኖች? ይህ ከብዙ ኢትዮጵያውያን ምሁራን ጋር እየሰራን ያለ ነው። በቅርብ ጊዜ የምናሳውቃቸው ብዙ ነገሮች ይኖራሉ። ኮንቬንሽኑን የተሳካ ለማድረግ በዚህ ሂደት ውስጥ ይሄ ኮንቬንሽን የኛ ብቻ፣ እኛ አዘጋጆች ነን። እዛ ኮንቬንሽን ላይ ተወያይቶ ህዝቡ ምን ይወስናል የሚል የህዝቡ ፋንታ ነው። ኢትዮጵያውያን ተሰባስበው ተጨቃጭቀው ተደባድበው ሊለያዩ ይችላሉ። እኛ ያገባንም። ኢትዮጵያውያን ተሰባስበው እንዋደዳለን እንደባደብ ካሉ መብታቸው በእኛ በኩል። ነገር ግን ምንም ነገር ለማድረግ ሰው እንኳን የሀገርን ጉዳይ ይቅርና የት ሬስቶራንት ሄደን እንትን ለማለት ሰው ይወያያል። መወያየት is very important። አንዳንድ ሰዎች ስብሰባ ምን ያስፈልጋል? የሀገር ጉዳይ ከሆነ ለምን በየደቂቃው አንሰበሰብም? ውጤት እስኪመጣ ድረስ። That's what ለውጥ የሚያመጣው እንደዛ ተኮራርፎ በየቤቱ ቁጭ ብሎ or እሱ ቁጭ ብሎ መላእክት ከሰማይ ለውጥን እንዲያመጡለት የሚመኝ ሰው ካለ መብቱን ይቀጥል። አይ ከልቡ ለውጥን የሚፈልግ ሰው ካለ ግን commit ማድረግ መቻል አለበት። በቃ ምንም ሌላ ምንም አማራጭ የለም። Commit ማድረግ መቻል አለበት። ሁሌ እኔ የምናገረው ነገር አለ። የሀገር ጉዳይ በውክልና አይሰራም። ከዚህ በፊትም ያቀረብኩት ቪዲዮ አለ። የሀገራችን ጉዳይ እየጠፋ የመጣው ጉዳያችን በውክልና ስለሰጠን፣ እኛ እዚህ ውጭ ያለነው ኢትዮጵያውያን ብዙ የምናየው ነገር አለ። ያ ነገር ምንድን ነው? አሜሪካኖች ስታያቸው በእያንዳንዱ issue ላይ አይቀልዱም። They are there አሉበት one or another። አንድ issue ስትነሳ congressman ደውሎ ስልኩን ከማጨቃጨቅ ጀምሮ በሰላማዊ ሰልፍ የው ትራምፕን እንዴት እንደሚያራውጡት every week ታያላችሁ። That's the kind of nationalism that we want። እና ከዛ አኳያ እንትን ማለት ያላችሁ እና በእኛ በኩል አንድ ማንሳት የምፈልገው ነገር አለ ከመዝጋቴ በፊት። እና እሁድ ለታ በተለይ ዋሽንግተን ዲሲ አካባቢ የምትገኝ፣ ዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ የምትገኝ ኢትዮጵያውያን ስካይላይን ከቀኑ 11 PM ጀምሮ፣ ከቀኑ 11 AM ጠዋት ማለት ነው፣ ከ11 AM ጀምሮ ቦታ ይዘን በስነ ስርዓቱ ማስፈረም እንትናረጋ። ስለዚህ ቤተሰቦቻችሁን ጓደኞቻችሁን ይዛችሁ እንድትመጡ እንጋብዛል። መጋበዝ ነው፣ አንለምንም። በሀገር ጉዳይ ማንም መለመን የለበትም። አንዱ የጠፋው ባህላችን fight የምናደርገው መቀየርም አለን የምንለው ኃላፊነትን የሚያክል ትልቅ ነገር በልመና ሲሆን ነው። እኔ ተለምኜ አይደለም ለሀገሬ fight ማድረግ ያለብኝ፣ ለምኜ ነው ለሀገሬ fight ማድረግ ያለብኝ። ያንን ባህል ነው መለወጥ የምንፈልገው እንደ አንድ ኢትዮጵያ። እኔ ብዙ ጊዜ አንዳንድ ሰዎች ይመጣሉ፣ ሆ ብለው ይጀምራሉ፣ ከዛ በኋላ ይሄዳሉ፣ ከዛ በኋላ ለምኑ ባካችሁ የሚል ነገር አለ። I always say ያ ጊዜ አክትመዋል። ባህልን ለውጥ የምንሆን ከሆነ ሰው ለሀገሩ ማክሰት ሲል ተለምኖ አይደለም። እውነቴን ነው የምላችሁ። It's a privilege። እኔ እዚህ ወጥቼ ለእናንተ በዚህ ጉዳይ ላይ ወጥቼ መናገር መታደሌ ይህንን ማድረግ ያልቻለ ስንት ኢትዮጵያዊ አለ በአሁኑ ሰዓት እስር ቤት ውስጥ የገባ፣ ለሕሊና የሚሰቀጥጥ ግፍ እየደረሰበት ያለ ስንት ኢትዮጵያ አለ። እኔ ነፃ ሆኜ በነፃ ሀገር ላይ ቁጭ ብዬ ለመናገር መቻሌ ለእኔ ትልቅ privilege ነው። ትልቅ privilege ነው። እውነቴን ነው የምላቸው። አንድ የሚናገር ሰው አለ። ከዚህ በፊት ሲናገር የነበረው ነገር አለ። በጣም ቪዲዮን አይታችሁት ይሆናል። አንተ አለማሰብ ላለማሰብ እሱ ስለ ሀገሩ የሚቆረቆር ሰውዬ ነው። አንተ በአንተ ቀናለሁ ያለው ነው። ቪዲዮ በጣም የሚደንቅ አስተማሪ ቪዲዮ ነው። ምክንያቱም ያኛው ምንም አያስብ፣ ስለ ሀገሩ ምንም አይገባውም። ስለዚህ አንተ አለማሰብ መቻልህ ያስቀናኛል። ይህ የሚያሳየው ምንድን ነው? It's just culture ኣችን ምን ያህል መለወጥ እንዳለበት ነው። እኔ ሀገሬን ማገልገል መቻሌ ለእኔ it's a privilege። ወገኔን ማገልገል መቻሌ every time, every night, every second ስራ ላይ ቁጭ ብዬ ኢንተርኔት ማየት መቻሌ፣ ከጓደኞቼ ጋር message መለዋወጤ መቻሌ ለእኔ privilege ነው። የዜግነት privilege የተወጣለሁ። ሀገሬን ለማገልገል መቻሌ ለእኔ ታላቅ ክብር ነው። እውነቴን ነው። ይህን ማድረግ ያልቻለ፣ ማድረግ እየፈለገ ስንት ያልቻለ ህዝብ አለ። እኔ ጥሪ ሌሎቻችሁ፣ believe it or not, it's a privilege. People should never be begged, should never be begged to serve their country. ባህላችን የተበላሸው እዛ ለምኑኝ ሲመጣ እና በእኔ በኩል አንለምናችሁ፣ information እንሰጣችኋለን። እናንተ እዛ information ውስጥ ገብታችሁ ከዚህ ህዝብ ጋር መስራት it's our privilege, this is what we have to do ብላችሁ positive የማታስቡ ሰዎች እሁድ ነው በእኛ በኩል። ሌባነስ ሂዱ። ሌባንን አለ፣ South Africa አለ፣ ቶሮንቶ፣ ዳላስ፣ በሌሎችም ከተሞች እናሳውቃቸዋለን በየከተማው የሚደረገው exact። ኖርዝ ካሮላይና ራሊ አለ። እንግዲህ እስካሁን የደረሰኝ በዚች በ5 በ6 ቀን ውስጥ የደረሰኝ መረጃ ነው የምነግራቸው። Exact መረጃዎችን እንገልጽላቸዋል። Go out። ሌላው ሰው ለምን ይቀድማቸዋል? አሁን እዚህ ላይ የምትሰሙ ሰዎች why don't you go out and be the change agent in your community? That's the message that I have for you guys. And ይህንን የታሪክ አጋጣሚ ነገ እኮ ሁሉም ኢትዮጵያዊ ጀግና በሆነበት ሰዓት ጀግና ሲታይ you'll be nobody. You'll be ጀግና ዛሬ መጀመሪያው ስትሆን ነው ወይም ስትሆኚ ነው። You'll be distinction። የሁልጊዜ ታሪክ ላይ የተወሰነ level ላይ ሲደርስ ህዝብ በሙሉ ይነሳል። ለምሳሌ አሁን 97 ላይ የተወሰኑ ሰዎች ብለው ነበር። አንድ ህዝቡ ሲነሳ ሁሉም ተዋጠ። ከዛ በኋላ እኔ ልነሳ ብትል you're nobody። ስለዚህ እንደ privilege ነው ማለት ለእኔ it's ታሪክ። ዛሬ ይሄ ሁሉ against wave በሆነበት ሰዓት የተነሳንና wave ን እየታገለን ሰዎች ለእኛ ትልቅ privilege ነው። ለምን ታሪክ እየጻፍን ያለ ነው ለምናውቀው ሰዎች ማለት። እዚህ ቁጭ ብለን ግን ፍስሐ የምናምን በዓል የምታከብረው ለምንድን ምናምን አቃቂር ስናወጣ ምናምን፣ I just tell them አከብረዋለሁ። ምን ትሆናለህ? There is nothing that you can do about it. በግድ ገለኝ እንዳትበላ እንዳትጠጣ ጓደኞችን እንዳትጋብዝ አትለኝ። I'm gonna do it። ከመጡ የራሳቸው ጉዳይ ነው፣ ካልመጡ የራሳቸው ጉዳይ ነው። I don't lose anything። ባህሌን ማክበር እፈልጋለሁ፣ ኢትዮጵያዊነትን ማክበር እፈልጋለሁ። ኢትዮጵያዊነት እቆማለሁ። ኢትዮጵያዊነት no matter what you see, what you say, what ብትዘሉ ብትፈርጡ whatever there is ሀሳብ የምታስቀይሩኝ ነገር ምክንያቱም እኔም ማምነው ይሄን ነገር ማድረጌ ለሀገሬ ለወገኔ ትልቅ privilege ነው። ለእኔ መታደሌ ራሱ ጤነኛ ሆኜ መናገር መቻሌ፣ ቴክኖሎጂ መኖሩ፣ አቅም መኖሩ፣ ይህን ነገር ለማድረግ መቻል ለእኔ መታደል። አውቃለሁ ነገ በታሪክ ይመዘገባል። ዝም ብለን በውስጥ ስናልፍ እኮ አናውቀውም። ታሪክ እየተሰራ ነው ያለ። Be history makers, be the first ones፣ የመጀመሪያዎቹ። Never, I'll never beg anybody። አንድ ኢትዮጵያ ባልሁን እባክህ እንደዚህ አድርግ፣ እንደዚህ ሁን፣ በእናትህ ለሀገር ቁም፣ ለሀገርህ ታገል። Never, never. I tell people should እኔ መጥቶ አንድ ሰው ምን ልታዘዝ ለሀገሬ፣ ጥሩ ሀሳብ ሲመጣ ምን ልርዳ፣ ምን ይጠበቃል ከኔ? ባህላችን ያ ነው። እውነተኛ ኢትዮጵያ ባህላችን። እርሻ እንኳን ሲታረስ ሰዎች ጎበዝ ምን ምረዳው አለ። ባህላችን ያ ነው። ሰፈር የሆነ ነገር ይሰራ ሲባል፣ ድግስ አለ ሲባል ጎረቤት ተለምኖ ባካቸዋል የሚለው አንኳኩቶ ምን እንርዳ፣ ጌሾ እንውቀጥ፣ ምናምን እናድርግ፣ በሬ እንረድ፣ እኛ እንስራ እንስራ። ባህላችን ይሄ ነው ኢትዮጵያ።
ከመቼ ጊዜ በኋላ የመጣ ባህል እንደሆነ አላውቅም። እንኳን እኔ ለድግስ ይቅርና የሀገርን ጉዳይ የሚያክል ትልቅ ነገር ሲነሳ አዳሚ ሁሉ ተነስቶ ለምኑኝ የሚልበት ጉዳይ never። እንደ አንድ ኢትዮጵያ we will never do that. It's not our culture. Our culture is በቀናነት የሚያስቡ ውድ ምርጥ የኢትዮጵያ ልጆች ማንም ሳይለምናቸው ምን እንስራ ብለው እየደወሉ እንዲጠይቁንና እንዲሰሩ ነው የምንፈልገው። ራሳቸው ስራውን ወስዶ እንዲሰሩ ነው የምንፈልገው። እና በዚህ የምታምኑ ኢትዮጵያውያን ሀገራችሁ ነገም አትረሳችሁም። አንተ ያ ወይም አንቺ እያንዳንድሽ ዛሬ ወጥተሽ ታሪክ ብታስፈርሚ እያንዳንዱ ሰው ያንተን ማንነትና ያንተን ታሪክ ነው የሚመዘግበው። መስካሪ ነው የሚሆነው ለአንተ። ያንን ታሪክ ስሩ ነው የምንለው እኛ። እዚህ እድሉ አለላችሁ። Those of Ethiopians consciousness ሁሉም ሰው በአንድ አይነቃም። የነቃችሁ ኢትዮጵያን ሀገራችሁ ማገልገል የምትፈልጉና እያንዳንዱ የአንድ ኢትዮጵያ አገልጋይ እኛ ስም ሰጥተነዋል፣ ህዝብ አገልጋይ ነው የምንለው። አንድ ኢትዮጵያ ውስጥ የሚንቀሳቀሱት ይህን ስራ እየሰሩ ያሉ ህዝብ አገልጋዮች በውስጣቸው አሉ። ቀና የሚያስቡ፣ ስለማንም የተለየ መጥፎን ነገር የማያስቡ፣ ስለ ጥሩ ስለ መጥፎ ነገር መስማት የማያስቡ፣ እይታቸው፣ vision ኣቸው፣ ራዕያቸው ታላቋን ኢትዮጵያ መገንባት፣ ኢትዮጵያዊነትን ከምንም በላይ ታላቅ ማድረግና ለኢትዮጵያዊነት መከፈል የሚገባውን መስዋዕትነት ከፍለው አለንልሽ የሚሏት ልጆቿን ነው የምትፈልግ ኢትዮጵያ። እነሱ ናቸው ያሉት። እነሱ እየተሰደቡ፣ እያፈረጧቸው፣ እያሏሏቸው ያን እየታገሉ ነው ያሉት። We are proud of you. Continue the great work. እውነተኛ ምርጥ ሁልጊዜ የምናገረው ነገር አለ። እኔ የምናገረው አለም ሁላችን በባህላችን የምናደርገው ወርቅ በእሳት ይፈተናል ይባል። ያን ጊዜማ እሳቱ የጠፋ ጊዜ ምን ማንም ወርቅ አይደለም። Everybody is ተራ ነገር። እናንተ ዛሬ በየሰፈሩ በየከተማው despite all the resistance, despite all the negative things መስዋዕትነት እየከፈላችሁ በፍጹም ኢትዮጵያዊ ኩራት ሌላውን ነገር ሁሉ ሳትሰሙ ይህንን idea push የምታደርጉ የአንድ ኢትዮጵያ ልጆች፣ ህዝብ አገልጋዮች፣ የወገን አለኝታዎች በዚህ አጋጣሚ በእኔ በኩል ምስጋና ያቀርብላችኋለሁ። እውነቴን ልባዊ የሆነ ምስጋና የማቀርብላችሁ በአንድ ኢትዮጵያ በኢትዮጵያ ህዝብ ስም። ይህንን ደግሞ እንቅስቃሴ ማድረግ የምትፈልጉ አንድ ኢትዮጵያ ግቡም አይደለም፣ የትም እንሁን የትም፣ የትም ድርጅት አባል እንሁን የትም፣ ይህንን idea push ለማድረግ የሚያቅተን ምንም ነገር የለም። እኛ ኢትዮጵያውያን ተሰባስበን የኢትዮጵያዊነትን ቃል በዓል ብናከብር the other side ሆነን እንኳን በሌላኛው negative በሆነ ሀሳብ እናስብ ብንል ከክብራችን የሚቀንስብን ነገር የለም። ከክብራችን ዝቅ የሚያደርገን ነገር የለም። ከሀብታችን ከማንነታችን የሚቀንስልን ነገር የለም። ሌላው ቢቀር ባለንበት እንቀር ይሆናል እና በአጭሩ ብዙ discussion አደረግን። በዓላችን ከምንም በላይ ይቀጥላል። ኢትዮጵያዊነት አለ። ኢትዮጵያዊነት ነገም አለ፣ ነገም አይደለም። ኢትዮጵያዊነት ለዘላለም ይኖራል። ምክንያቱም ምርጥ ልጆቿ አለ፣ እንታገላታለን እስከ መጨረሻው ድረስ። ምርጥ ልጆቿን ደግሞ እናያለን ነገ እነማን ናቸው ብለው ራሳቸውን አነሳስተው የሚመጡ ወሬ ሳይሆን በተግባር የሚሰሩ ሰዎች። ተግባሩ ግልጽ ነው፣ ተቀምጦላቸዋል። በየከተማቸው ህዝቦቻችሁን mobilize ማድረግ፣ contact አድርጉን ፌስቡክ ላይ። በነገራችን ላይ ሲያትል ሄዳችሁ ከኛ ጋር መቀስቀስ የምትፈልጉ ሲያትል የምትሄዱ ኢትዮጵያውያን ካላችሁ እኔን contact አድርጉኝ። ሲያትል group አቋቁመናል። ወጥተን እዛ በብዙ ሺህ የሚጠጉ ኢትዮጵያውያን የሚመጡት ስለ ኮንፈረንሱና ስለ አንድ ኢትዮጵያ ቀን እናስረዳለን። በከፍተኛ ሁኔታ እንዲዘመር ለማድረግ ነው ሀሳባችን። ስለዚህ ሲያትል የምትሄዱ ለዚህ ለ soccer ኡ ማለት ለኢትዮጵያ የ soccer እዛ ቦታ ይኖረናል። እዛ ካሁኑ ማዘጋጀት ስለፈለግን እዛ group ውስጥ አሁንም ምለው ጥሪ ነው የምናቀርበው፣ ልመና አይደለም። Those of you are interested ሀገራችንን privilege ሆነን serve ማድረግ እንፈልጋለን፣ it's a privilege for us የምትሉ ሰዎች contact አድርጉ። ስለዚህ እኛ organize ሆነን የሲያትልን group organize እናደርጋለን። በየከተማችሁ ቤትም ከተማውን ኢትዮጵያም ውስጥ ሆነ ከኢትዮጵያ ውጭ ያላችሁ የፖለቲካ ድርጅቶች፣ የሃይማኖት ተቋማት ይሄንን የኢትዮጵያዊነት በዓል በጋራ የማክበሩ ሀሳብ ዙሪያ የምትስማሙ ካላችሁ በየአካባቢያችሁ መቀስቀስ የምትፈልጉ፣ ማስተባበር የምትፈልጉ የራሳችሁን ሁሉም ሰው እንደ አካባቢው ተጨባጭ ሁኔታ ኢትዮጵያ ውስጥ ባለበት ሁኔታ ይከበር ማለት አንችልም። ዱባይ ባለበት ሁኔታ እዚህ ይከበር፣ ቤሩት ወይም ሲሪያ ባለበት፣ ደማስከስ ባለበት ዋሽንግተን ዲሲ ይከበር ማለት አንችልም። ሁሉም እንደየአካባቢው ተጨባጭ ሁኔታ በሚያከብርበት ሁኔታ ግን በአንድ ቀን በዓለም ዙሪያ በሙሉ ኢትዮጵያ ባህል የኢትዮጵያዊነት ማንነት ተንጸባርቆ የሚታይበትን ዝግጅት መስራት የምትፈልጉ contact us፣ እኛም coordinate ማድረግ የምትሰሩትን ስራ መላው ህብረተሰብ እንዲያውቅ የማድረግ ጥረት እናደርጋለን። ከዛ ባሻገር የምታደርጉትን እንቅስቃሴ በየአካባቢው ስታስፈርሙ፣ በየአካባቢው በዚህ ጉዳይ ላይ ስብሰባ ስታደርጉ፣ ውይይት ስታደርጉ ለህብረተሰቡ በቪዲዮም ቀርጻችሁ አሳዩ። በ live በፌስቡክ ልታሳዩ ትችላላችሁ። ያንንም ደግሞ ጥሪ እናቀርባለን። ስለዚህ ሁላችንም እግዚአብሔር ይባርካችሁ። ጥሩ ውይይት አድርገናል። ዛሬ I wish በዛኛው ስልኬ እሺ ቢል እና discuss ብናደርግ ደስ ይለኝ ነበር። ጥያቄ ሀሳባችሁን ብቀበል። ዛሬ እኔ ብቻ ተናጋሪ ሆንኩኝ። ለማጠቃለል ያህል እኔ በኢትዮጵያዊነት እኮራለሁ። በዚሁ አጋጣሚ ቴዲ እግዚአብሔር ይባርክህ። በጣም ነው የምንወድህ፣ በጣም ነው የምናፈቅርህ። መቼስ አልፈርና እዚህ ላይ ከቻልክ ኮንቬንሽኑ ላይ ተገኝና በአንተ መገኘት እኛ እንባረክ። ይህንን ጥሪ ነው የማቀርበው። ከዛ በተረፈ እንግዲህ I hope መቼስ አይሰማም። የምትሰሙ ሰዎች ካላችሁ ይህን ቪዲዮ በእናታችሁ share አድርጉት። በጣም ደስ የሚል ነገር ነው። እንዳንተ አይነት ልጅ ኢትዮጵያ መውለዷ በጣም እንኮራባሃለን። እንደ ቴዲ አይነት ደግሞ ሚሊዮኖች እንዲወጡ ነው የምንፈልገው። ስለዚህ ውድ ወገኖች እናንተን በጥሩም ሆነ በመጥፎ የምታስቡንን ኢትዮጵያን ለማገልገል መታደላችን ታላቅ መሆኑን የገለጽንላችሁ ይህን በዓል የተሳካ ለማድረግ በጋራ እንድንሰራ ጥሪ እናቀርባለን። ስለዚህ እሑድ ዕለት በዋሽንግተን ዲሲ፣ በሜሪላንድ እና በቨርጂኒያ የምትገኙ ቤተሰቦቻችሁን ቢቻላችሁ ደግሞ የሀገር ባህል ልብሳችሁን ለብሳችሁ እንዲያውም ዳግማዊ ትንሣኤም ጭምር ስለሆነ ስካይላይን አካባቢ ኑና ፈርሙ። ሞቅ ደመቅ እናድርገው እዛ አካባቢ ጓደኞቻችሁን ጋብዙ። ስለዚህ እንደዛ እንድንገናኝ ጥሪ እናቀርባለን ከ11 ጀምሮ። በሌሎችም ከተሞችም ቅድም የነገርኳችሁ እንደ ቤሩት፣ እንደ ሳውዝ አፍሪካ፣ እንደ ደርባን፣ ቶሮንቶ፣ ዳላስ፣ ራሊ እንግዲህ እኔ የሰማኋቸው ቬጋስ ተጀምሯል። እንግዲህ የረሳኋችሁ ካላችሁ ይቅርታ፣ ሽማግሌ ስትሆን ትረሳላችሁ። እንግዲህ ተጀምሯል። ሌሎች ከተሞችን መጀመር የምትፈልጉ contact አድርጉን። በሰላም እግዚአብሔር ስላገናኘን እሱ ይባረክ። በዚህ ኮሚቴ ውስጥ ገብታችሁ መስራት የምትፈልጉ ደግሞ ቅዳሜ group ውስጥ አሁንም contact ማድረግ ትችላላችሁ እኔን። ሁላችንም በሰላም ያገናኘን። በያላችሁበት አምላክ ይጠብቃችሁ፣ አምላክ ይባርካችሁ። በዛሬ ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ ደህና ሁኑ። በሰላም ያገናኘን።